እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። እግዚአብሔር አምላካችን ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 158ኛውን ገጠመኝ ይዤ ቀርቤያለሁ። በርዕሱ ላይ እንደተመለከታችሁት በአገልግሎት ዙሪያ ላይ የሚታዩ እጅግ በጣም ፈታኝ የሆኑ ሕይወቶችና ለመናገር የሚከብዱ ግን ከመናፍስት ሴራ አንጻር የግድ እንድንናገራቸው የሚያስገድዱ እጅግ በጣም አደገኛ የሆኑ የመንፈሳዊ ሕይወት ጉዞ፣ ስሙ መንፈሳዊነት የሚል ታክሎበት ግን ውስጡ እንኳን መንፈሳዊ ዓለማዊነት እንኳን የሌለበት ሰይጣናዊነት የተሞላበት የስብዕና ሕይወት ምን ብዬ ልጥራው? መንፈሳዊነት የለበትም። እንኳን መንፈሳዊነት ዓለማዊነትም የሌለበት ሰይጣናዊ የሆነ ምድራዊ ኑሮ፣ እንስሳዊ ኑሮ ልበለው፣ እንስሳት እንኳን ይሻላሉ አንዳንድ ጊዜ። በጣም ከባድ ነው እና መንፈስ ቅዱስ በፈቀደ እግዚአብሔር ባወቀ ነገሮችን እንግዲህ ወደ እናንተ ለማቅረብ ታገላለሁ። እናንተም የቻላችሁትን ያክል የተሳሳትኩት ነገር ካለ፣ በተለይ አገልጋዮች ዳህፀ ልሳን ወይም የቃላት ስህተት ወይም አንዳንድ ችግሮች ካሉ እያረማችሁኝ ያሉትን ችግሮች እንድንወያይ ፈቅጄ እንግዲህ ረዘም ባለ ሰዓት ገጠመኙን ለእናንተ ላቀርብ ዝግጅቴን አጠናቅቄ ያው አጠገባችሁ ነው ያለሁት። ብዙዎቻችሁ በሰንበት ትምህርት ቤት የምታገለግሉ፣ በድቁንና፣ በክህነት፣ በአጠቃላይ በጽዋ ማህበር ውስጥ ያላችሁ፣ መንፈሳዊ ነኝ፣ እንዲህ አይነት ስነ ምግባር ሊጠበቅብኝ አይገባም፣ ሊታይብኝ አይገባም፣ ጥንቃቄ ማድረግ አለብኝ ብላችሁ የምትጠነቀቁ፣ መንፈሳዊነታችሁን የረሳችሁ ግን መንፈሳዊ መሆን ፈልጋችሁ ወደ ቤተ ክርስቲያን የመጣችሁ፣ እንዲሁም ብዙ ጊዜ በማገልገል የተነሳ መንፈሳዊነታቸውን ንቀውት እንደ ተራ ሰው ምንም ሳይጨነቁ ለማንነታቸውም ለትከሻቸው ላይ ወይም ጫንቃቸው ላይ ለተሸከሙት አገልጋይ ለሚለው ስማቸው ሳይጨነቁ በግዴለሽነት ቤተክርስቲያን ለሚመላለሱ እህትና ወንድሞቼ በሙሉ ከትልቅ እስከ ትንሽ ከሊቅ እስከ ደቂቅ ይህንን ትምህርት እንዲያዳምጡት የተቻላችሁን ያክል አስተዋጽኦ እንድታደርጉ በእግዚአብሔር ስም አሳስባለሁ። ወንድማችን ገጠመኝን ከመጀመሪያ እስከ መጨረሻ ድረስ ሳላዳምጥ በፍጹም ካንተ ጋር አላወራም ብሎ ለአንድ ዓመት ያክል ቁጭ ብሎ ሲያዳምጥ ቆይቶ፣ እያንዳንዱን ትምህርት ሲከታተል ቆይቶ፣ በመቀራረብ ያለንን መንፈሳዊ ሕይወት ተነጋግረን መጨረሻውን እዚህ ደረጃ ላይ አድርሰነዋል። እንግዲህ ያሳለፋቸውን አጸያፊና አሳፋሪ አሳዛኝና እጅግ በጣም ፈታኝ የሆኑ ሕይወቶችን አጫውቶኛል። እኔ ግን እጅግ በጣም ብዙ ሰዎች ስለሚያዳምጡት፣ ከተለያየ ሃይማኖት ውስጥ ያላችሁ እህትና ወንድሞቼ ይህንን ትምህርት ስለምትሰሙት መጥኜና መርጬ ለእናንተ ይጠቅማል ብዬ የማስበውን ብቻ አቀርባለሁ። ለምእመናን በተለይ እንግዲህ አገልጋዮች ነን ብለው የሚያስቡ በግል የምንገናኝበት መንገድ ባይኖርም በነፍስ ወከፍ ኦርቶዶክስ ሆናችሁ በፍላሽ መታችሁ ለምትወስዱ ተጨማሪ የሆነውን ትምህርት አጠቃላይ ለኦርቶዶክሶች ብቻ የምሰጠው ትምህርት ይኖረኛል። ከዛ በተረፈ ግን በዩቲዩብ የምለቀው ሁሉንም ሊያስተምር የሚችል ይሆናል ብዬ ስለማስብ ነው። ምክንያቱም ይህን የማደርገው ለምንድን ነው? የአገልጋይን ሕይወት ማውጣት ያስፈለገው አገልጋይ የሚለው ስም በአሁኑ ሰዓት ስሙ ተቀይሮ ተገልጋይ የሚለውን ስም ስለያዘ ተገላቢጦሽ ወይም ደግሞ vice versa በቃ በፍጹም ከስሙ ጋር የማይሄድ ተግባር እያየን ስለነበረ ራሱን መርምሮ እዚህ ደረጃ ላይ አድርሶልናል ወንድማችን። ገጠመኙን ብቻ አይደለም የሚያዳምጠው፣ ራሱንም እያዳመጠ እግዚአብሔርንም እያዳመጠ ወደ ውስጥም ወደ ውጭም በመንፈሳዊ ሕይወት በእግዚአብሔር ኃይል እያበራ ሕይወቱን ወደ ነበረበት ማንነቱ ሊመልስ እጅግ በጣም ተፍጨርጭሯል።
መጨረሻውም እጅግ በጣም የምትወዱት ነው የሚሆነው። በጣም እግዚአብሔርን የበለጠ እንድታከብሩት የሚያስገድዳችሁ አጨራረስ ነው ያለው። ታሪኩን ከመጀመሪያ እስከ መጨረሻ ድረስ ብትከታተሉት ለወደፊቱ ልጆቻችሁ ወይም ወንድሞቻችሁ አገልጋይ በሚሆኑበት ሰዓት እንዲህ ያለ ፈተና እንዳለ እንዲያውቁና ራሳቸውን ከእንደዚህ አይነት ፈተና እንዲጠብቁ ያስገድዳልና በደንብ አድርጋችሁ አዳምጡ እላለሁ። እንግዲህ አገልጋይ ማለት ምን ማለት ነው የሚለውንም በዛውም ውስጥ ውስጡን እያየን እንሄዳለን። ታሪኩ ላይ አተኩራለሁ። መሀል መሀል ላይ ጣል ጣል እያደረኩ እሄዳለሁ። ምክንያቱም እንኳን አገልጋይ ምን ማለት ነው ብዬ ተናግሬ ቀርቶ ምእመን ምን ማድረግ አለበት ብዬ ትምህርት ለብቻው ለቅቄ እንኳን ትምህርቱን ስለማታዳምጡ በመሀል እየተነጋገርን እንሄዳለን። ስለዚህ በዚህ በመጀመሪያው ክፍላችን ወንድማችን ወደ አራት ነው አምስት ተከታታይ ትምህርት ነበረ ገጠመኝ ነበረ የቀረጽኩት፣ ግን እንደምንም ብዬ ጨምቄ ሁለት ክፍል አድርጌዋለሁ። ከተጠናቀቀልኝ በአንድ ክፍል ካልሆነ ግን በሁለት ክፍል አወጣዋለሁ ማለት ነው። አሁንም ቶሎ ወደ ታሪካችን እንግባና ወንድማችን አገልጋይ እገሌ ይባላል። እንግዲህ አገልጋይነቱ ከታች ከቆሎ ትምህርት ቤት ይጀምራል። የቆሎ ትምህርት ቤት እንደምታውቁት በጣም ትልቅ ስራ የሰራ የቤተክርስቲያናችን የጀርባ አጥንት ማለት ይቻላል። በቃ ዋናው መሰረታችን፣ ትልቁ የትምህርት ቤታችን መሰረት፣ የቤተክርስቲያናችን የድቁንናም የክህነትም የፊደላችንም የሁሉም ነገር መነሻ ቦታ እንደሆነ ይታወቃል። ለዚህም ነው አብዛኛውን ፊደል ቆጠራ እዛ ቦታ ላይ ስለሆነ ፈተናውም እዛ ቦታ ላይ የበዛው። ድብትርናውም ጥንቆላውም ምኑም ምኑም ጎን ለጎን የተካሄደው ክህነት ያላቸውም ስልጣኑ ያላቸውም ማዕረግ ያላቸውም በመሪጌታነትም በየትኛውም አይነት ደረጃ ያሉት የቤተክርስቲያናችን አገልጋዮች የተፈተኑበት ትልቁ ጉዳይም አንዱ ትምህርት ይሰጥ የነበረው በቤተክርስቲያን ስር ስለነበረ ነው። እንደው ምናልባት ትምህርቱ ይሰጥ የነበረው ሌላ ቦታ ቢሆን፣ አሁን ለምሳሌ አንድ ዲያቆን የማታ ተማሪ ሆኖ የአንደኛ ክፍል ሁለተኛ ክፍል የዓለማዊ አስኳላ ትምህርት ማለት ነው ተማሪ ሆኖ ሄዶ ተምሮ ብቻ ነው የሚመጣው። ሌላ ምንም የሚወርሰው የሚዋረሰው ወይም የሚላመደው ነገር የለም። አስተማሪ የሚያስተምረውን ተምሮ ወደ ቤቱ ይመጣል። እንደዛ ነበር የሚኮነው ትምህርት የሚሰጠው ከቤተ ክርስቲያን ውጪ ቢሆን ኖሮ ማለት ነው። ግን አሁን የምናየውን ውጤት ላይ ደረስነውና ቤተክርስቲያናችን ግማሽ percent ተጠቃሚ ግማሽ percent የተጎዳች እንድትሆን ያደረጋትም አንዱ ትልቁ ነገር ትምህርቱ በቤተክርስቲያን ቅጽር ግቢ ውስጥ እንዲሰጥና ከፊደል ቆጠራ ጋር በተገናኘ ሌሎችንም ባዕድ የሆኑ ትምህርቶችንም ጎን ለጎን እንድንማማር ያደረገው የጎዳ ነው። አጠቃላይ ቤተክርስቲያን ኃላፊነቱን ወስዳ በኤለመንታሪም በዩኒቨርሲቲም በተለያዩ ትልልቅ ማዕረግ ደረጃዎችም የሚገኙ ፕሮፌሰርነት ደረጃ የደረሱ ምሁራን ማዕረግ እንዳላቸው ሁሉ ቤተክርስቲያንም የራሷን ማዕረግ አዘጋጅታ ሕዝቦቿን ለከፍተኛ የቅድስና ብቃት ያደረሰችበትን ትምህርት ውድቅ እንዲሆን ወይም ደግሞ ይህንን አስተምህሮ ብልሹ እንዲሆን ጭራሽ የወላድ መካን እንድትሆን ቤተክርስቲያንን ለማድረግ ሲፍጨረጨሩ የነበሩ ለዘመናት ለዘመናት በተሳሳተ አመለካከትና የተሳሳቱ መጽሐፍቶችን ጭምር ብራና ፍቀው ቀለም በጥብጠው ልክ እንደ ቅዱሳን መጽሐፍት የሰይጣናትን መጽሐፍትንም ሲጽፉና ለትውልድ ሲያከፋፍሉ የነበሩ ሰዎችም የተገኙት ከዛው ቦታ ላይ ነው። አሁን ይህ ልጅ እንግዲህ ዛሬ ታሪኩን የምናቀርበው ወንድማችን ያው በእድሜ ከሁላችንም ይበልጣል። በእርግጥ ይህን ትምህርት የምታዳምጡ ትልልቅ ሰዎችም ልትኖሩ ትችላላችሁ። እድሜው ከ40 ዓመት በላይ ነው። ግን ይተዳደርበትና ይኖርበት የነበረውን ህይወቱን፣ አሁን ያለበትን ማንነቱን፣ በፊት የነበረው ማንነቱን ስዘረዝርላችሁ ይህን ሁሉ ዘመን ምን ሲያደርግ እንደነበረ ስትረዱ በጣም ትደነግጣላችሁ። እኔ እጅግ በጣም እድለኛ ነኝ ይህንን ሰው interview በማድረጌ። ለምንድን ነው እድለኛ ነኝ የምላችሁ? እጅግ በጣም ጸጋ የነበረውና ጥሩ መንገድ የነበረው ሰው ነበረ። ያንን የጋረደበት ደግሞ በልጅነት የገጠመው አንድ የህይወት ፈተና ነው።
ያንን የህይወት ፈተና ፈተና መሆኑን ሳያውቅ እንደ ትልቅ ነገር ተቀብሎት ከዛ በኋላ ለብዙ ለ30 ምናምን ዓመታት በሉት በቃ ለ30 ምናምን ዓመታት ታቅፎት የኖረውን ጉድ ነው የዘረገፈልኝ። ዛሬ የቤተ ክርስቲያን ጸሐፊ ነው። ከአስተዳዳሪ በታች ጸሐፊ የሚባሉ አሉ አይደለም? የቤተ ክርስቲያን ጸሐፊ ነው። ከጸሐፊ በታች ብዙ ማዕረጋት ቢኖሩም already ቤተክርስቲያን የሚያስተዳድሩ አስተዳዳሪና ጸሐፊ ነው በዋናነት የሚጠቀሱት። የት ቤተክርስቲያን ጸሐፊ እንደሆነ ማወቅ አይጠበቅባችሁም። እኔም አልናገርም፣ አትጠብቁም እናንተም። ግን ወንድማችን በአሁኑ ሰዓት የቤተክርስቲያን ጸሐፊ ነው። እጅግ በጣም ብዙ ታሪኮችን የተነጋገርነውም እዛው ቤተክርስቲያን ተጠርቼ ቢሮ ውስጥ ነው። ገጠመኝን ቁጭ ብሎ በቴሌቪዥን ነው የሚመለከተው። የሚመለከታቸውም ደግሞ ገጠመኞች ወይም የሚያዳምጣቸውን ገጠመኞች ከራሱ ሕይወት ጋር በማመሳከር እንዴት አይነት ሕይወት እንዳሳለፈና እውነት ነው ሀቅ ነው ብሎ እንዲመሰክር ምክንያት የሆነውን ሕይወቱን አካፍሎናል። ይህን ሕይወቱን ነው ዛሬ ለእናንተ ይፋ የማደርገው። ፈቃደኛ ከሆነና ምናልባት በቅርብ ጊዜ የግል ስራዬን እሰራለሁ፣ ከእንደዚህ አይነት ጭምልቅልቅ ያለ ሕይወት ውስጥ ወጥቼ የራሴ የሆነ አንድ ነገር እንደምሰራ ተስፋ አድርጋለሁ እና የዛን ጊዜ በትምህርትም ባስተምህሮም አግዝሃለሁ ብሎኛል። እጅግ በጣም ተለውጦና ተጸጽቶ የነበረበትን ማንነቱን አዝኖበት ሌላ እገሌ ነኝ፣ አሁን ያለሁት ሌላ እገሌ፣ ያኛው ደግሞ ሌላ ሰው ነው፣ እኔ አይደለሁም ብሎ እስከ ማሰብ ድረስ ነው የደረሰው። እንግዲህ አገልጋይ ምን አይነት ነው? አገልጋይ ማን ነው? አገልግሎቱስ ምን ይመስላል? የሚለውንም በዛ ውስጥ አብረን እናያለን። እንደ ማንኛውም ገጠመኝ ከገጠመኙ ጎን ለጎን A እና B ብዬ ከፋፍዬ B ን የአገልግሎትን መንገድ ምን ማድረግ እንዳለብን አብራርቼ ልነግራችሁ ተዘጋጅቼበታለሁ። ለምን እናገለግላለን? አገልግሎት ምንድን ነው? የአገልጋይ ጸባያት ምንድን ናቸው? ስነ ምግባሩ ምንድን ናቸው? አለባበሱ ምን መሆን አለበት? የሚታዘዘው ማንን ነው? እንደገና ደግሞ ሃይማኖቱና ስነ ምግባሩን ከአገልግሎቱ ጋር እንዴት አድርጎ ነው አጣምሮ መሄድ ያለበት የሚለውን በደንብ አድርገን አብራርተን በሰፊው እንደ ትምህርት እንደ ስብከት እንነጋገርበታለን። ለአሁን ግን ወንድማችን ያሳለፈውን ሕይወት እንዲነግረኝ ፈቃደኛ ሆኖ ደውሎ ራሱ ጠርቶ ነግሮኛል። Interview እንዳረጋቸውም ወይም ደግሞ ቃለ መጠይቅ እንዳደርግላቸው ስለሱ ምስክርነት እንዲሰጡ የላከኝ ቦታ ላይ ሄጄ ራሱ ያልጠበቅኳቸው ሰዎች የእሱ ጓደኞችና የእሱን ሕይወት ታሪክ የሚያውቁ ሆኖ አግኝቻቸዋለሁ። በማህበረ ቅዱሳን ውስጥ ያሉ፣ በሌሎችም ትልልቅ ትልልቅ ቦታዎች ላይ ስልጣን ያላቸው አባቶችንም እንዲሁም ደግሞ ቤተሰቦቹንም ጭምር፣ ወንድሙ ራሱ የእሱ ወንድም መሆኑን ሳላቅ እኔ ከእሱ ወንድም ጋር አብሬ አገልግዬ ነበረ። የሚገርም ነገር ነው። እና እንዴ መምህር ተስፋዬ ምን ልታደርግ መጣህ ደግሞ እኔ ጋር አለኝ። አይ አንተ ከሆንክ እንግዲህ ማገኝህ ይገርማል፣ ወንድምህ ነው ወደ አንተ የላከኝ። አደረገው አደረገው እውነት ተቀየረ አለኝ። አዎ አድርጎታል፣ ተቀይሯል፣ ተለውጧል። እሱን interview አድርጌ ጨርሼ ወደ እናንተ መጥቻለሁ ስላቸው እኔ በደንብ ነው የምነግርህ፣ በደንብ ነው የምነግርህ። ከኛ ቤተሰብ ውስጥ የአባታችንን ፈለግ የተከተለ እሱ በመሆኑ አልኮራም፣ አፍራለሁ። ማፈሪያችንም ነበረ እና አሁን ግን ከተለወጠ ኩራታችን ነው ባልልም ቢያንስ የነፍስ እፎይታ አገኛለሁኝ አለኝ። እና በተለይ ማህበረ ቅዱሳን ውስጥ ያለው መምህር አይወደንም ነበረ። ብዙ ጊዜ እንደዚህ የምናቀርበውን ሰዎች ስለ እሱ እንድትነግረኝ ፈልጌ ነበረ ስለው ዝም ብሎ ጫፍ ጫፍ ነገረኝና አንተ ገጠመኝ የምታቀርበው ልጅ ነህ አይደል አለኝ። ከነገረኝ በኋላ አዎ ስለው ና ና ና ቆይ ና በደንብ የምታቀርበው ነገር አለህ ና አለና እንደገና መልሶኝ ነው ቁጭ ብለን ቦርሳውን አስቀምጦ ካፌ ጭር ያለ ቦታ ጫጫታ የሌለበት ቦታ ሄደን ቁጭ ብለን በደንብ አድርጎ የነገረኝ። አስቡት፣ ጓደኞቹም ቤተሰቦቹም ሁሉም ስለሱ ምን ያህል ምን አይነት ሰው እንደሆነ የሚያውቁት ነገር አለ። እና ስሙን አትጥቀስ፣ ምናልባት ጉዳዩን በምናገርበት ሰዓት አንዳንድ ሰዎች ማን እንደሆነ ሊያውቁት ይችላሉ። ከጉዳዩ ጋር ግንኙነት ያላቸው ሰዎች ሊያውቁት ይችላሉ። አንተ ግን ስም ሳትጠቅስ ይሄን ነገር ተናገር። ማንኛውም ነገር ይንገርህ ነው አይደል ያለኝ ያለህ አለኝ። አዎ አልኩት። ሁሉን ነገር ንገረኝ እንዳታስቀር አልኩት። እንደዛማ ከሆነ በደንብ እነግርሃለሁ ብሎ ነው በደንብ አድርጎ የነገረኝ። እንግዲህ በማህበረ ቅዱሳን ውስጥ አባል ሳይሆን በፊት የነበረው ህይወታቸውን ነው የተናገረው። ይህንንም አስረግጠህ ንገርልኝ፣ እዛ ውስጥ እያለሁኝ አይደለም፣ አባል ከመሆኔ በፊት የነበረውን ሁኔታ ነው እንድናገር የምገደደው። ከዛ በኋላ ያለውን ልነግርህ አልችልም፣ ምክንያቱም አብረን ስላልነበርን እኔም አልፈልግም እንዲህ አይነቱን ህይወት ብዬ ትቼው ወደዚህኛው ነገር ስለመጣሁኝ ብሎኛል። ይሄ ህይወት እሱ ተሳትፎበት ሳይሆን፣ ይሄኛው ጓደኛው የማህበረ ቅዱሳኑ አባል ተሳትፎበት ሳይሆን እንዲህ አይነት ስብዕና ካለው ሰው ጋር አብሬ መሄድ አልፈልግም ብሎ ነው የተለየው። ጥሩ ነው። ከዛ በተረፈ ደግሞ በጣም የሚያሳፍረው ነገር ደግሞ እንዲህ አይነት ስብዕና ኖሮት እንደ ሲሞን መሰሪ ያው በድብትርና ህይወት ውስጥ ነው የኖረው። ዋናውን ሀሳብ ያዙልኝ። እንደ ሲሞን መሰሪ የእግዚአብሔርን መንፈስ በገንዘብ ለመግዛት የሞከረም ታላቅ ክህደት ውስጥ የነበረም ሰው ነበረ። በገንዘብ ገዝቶ የእግዚአብሔርን መንፈስ እባክዎትን አድርጉልኝ ብሎ ታዋቂ የሆኑ አጋንንትን የሚያስወጡ አባት ጋር ሄዶ በገንዘብ ያንን ነገር ለመቀበል ሲሞክር እግዚአብሔር ይገስጽህ ተብሎ ነው የተሸኘው። እውነትም እግዚአብሔር ይገስጽህ ከተባልኩ ጊዜ ጀምሮ ይሄ ሀሳብ ከአይምሮዬ ውስጥ ጠፍቷል አለ። ምክንያቱም ሰውን ለማዳን ሰውን ለመፈወስ መጠቀም የነበረብኝ ይሄንን መንገድ ብቻ ነው ብዬ ነበር ያሰብኩት። የጥንቆላውን መንገድ መናፍስቶቹን ቃል እንዲገቡልኝ ነግሬያቸዋለሁ ነው የሚለው። የሚገርማችሁ ነገር ቃል እንዲገቡልኝ ነግሬያቸዋለሁ። በመድረክ ላይም ሆነ በየትኛውም ቦታ ላይ መናፍስትን ለማስወጣት በምሞክርበት ሰዓት የውሸት እንዲያጭበረብሩ፣ የውሸት እንዲጮሁ ነበረ ቃል ያስገባኋቸው፣ ግን አልቻሉም። ጨራሽ እንዲያውም እግዚአብሔር ይገስጽህ በማለታቸው እኛ አባት ደንግጠው ነው ከላይ ላይ የሄዱት። አይሆንም፣ ራስህን ችለህ ወጥተህ ካልሆነ በስተቀር ከአንተ ጋር አንሆንም፣ በእንደዚህ አይነት መልኩ ከኛ ጋር ልትሰራ አትችልም። አንተ እኛን ለማስወጣት በሞከርኩ ቁጥር ሰው ደግሞ አንተን እንደ ጥሩ አባት እያየህ ወይም ደግሞ እንደ ጥሩ ሰው እያየህ እየጸለየ ሲመጣ እኛን መልሶ እንደገና የሚያቃጥልበት ሁኔታ ስለሚመጣ በጸሎት የታጀቡ፣ በጾም፣ በስግደት፣ በተለያዩ አይነት እምነት ውስጥ ያሉ ጸበልተኞችም ሊመጡና እኛ ሊያዋርዱን ስለሚችሉ ይሄንን መንገድ አንፈልገውም ብለውት ከዚህ ነገር አስወጥተውታል። ግን የሚገርማችሁ ነገር ኦርቶዶክሳውያን ተጠማቂዎችን ነው የጠሉት እንጂ የተሐድሶና የፕሮቴስታንት እምነት ተከታይ የሆኑትን ወይም ከኦርቶዶክስ እምነት ውጭ የሆኑትን እንፈወስ ብለው የሚመጡትን ሰዎች እንትን ለማለት ይሞክር ነበረ። ወጥቶ ነበር፣ ወደ ተሐድሶም ሄዶ ነበረ። አሁን already ታሪኩን መናገር ጀምሬያለሁ። ምን ምን ቦታ ላይ እንደደረሰ እነግራችሁና ምን ምን ቦታ ላይ እንደረገጠ እነግራችሁና ወደኋላ ታሪኩ ምን እንደነበረ እነግራችኋለሁ። ለዚህ ያደረሰው ምን እንደሆነ። አንደኛ፣ የቤተ ክርስቲያንን ገንዘብ ለመበዝበዝ በአንደኝነት የተሰለፈ፣ የቤተ ክርስቲያንን ገንዘብ ለመብላት የመጀመሪያ ቁጥር ተሰላፊ ሆኖ የቅብዓት እምነት ተከታይ የነበረ ግን እንደኛ አብሮ የሚያገለግል፣ የቤተ ክርስቲያንን ስርዓት ጠብቆ የሚሄድ፣ ዶግማውም እንዳይፋለስበት እንዳይነቃበት ማለት ነው የሚሄድ የነበረ የቅብዓት እምነት ተከታይ የነበረ አንድ አገልጋይ ነው። ገንዘቧን ለመብላት ከተሰለፉ የቅብዓት እምነት ተከታዮች ውስጥ አንዱ በመሆኑ እሱም ማን ማን እንደቀሩ እዛ ውስጥ ማን ማን እንደሆኑ ስም ዝርዝራቸውን ቢነግረኝም እኔ አላወጣውም። የማወጣው ይሄንን ነገር በኃላፊነት ተቀብሎ እስከ መጨረሻ ድረስ እንዋጋለን፣ ይሄንን ነገር እናባረራቸዋለን ብሎ ፈቃደኛ የሆነ ሰው ካለ ስም ዝርዝራቸውን ከእጁ ተቀብዬ፣ አንተ ጋር ይቀመጥ ብዬዋለሁ። ከእጁ ተቀብዬ በየስልክ ቁጥራቸው ተደውሎ ከስራ እንዲባረሩ የሚደረግበት ምክንያት እፈጥራለሁ። ካልሆነ ግን በከባድ አይነት ወንበር ላይ የተቀመጡ ስለሆኑ ለማጋለጥ ምንም የፈለገ ነገር ቢሆን፣ እምነቴን ብወድም የፈለገ ነገር ቢሆን በ system ና በዘዴ ነው ነገሮች መጋለጥ ያለባቸው። ቀስ ብለን በድብቅ ደብዳቤ ቀስ ብለን ሰዎቹን ከቤተ ክርስቲያን እንዲወጡ የምናደርግበት ምክንያት እናዘጋጃለን። የሚያግዘኝ ሰው ካለ ችግር የለውም በዚህ ጉዳይ ላይ። ወንድማችንም እኔም አግዝሃለሁ፣ እኔም ይሄን ከበላይ ጽሕፈት ቤት ጋር ተገናኝቼ እንዲባረሩ ማድረግ እፈልጋለሁ። ግን እላይ ያሉትንም አላምናቸውም ያለኝ ትልቁ ችግር እዚህ ጋር ነው። ቤተሰቦች እንግዲህ እላይ ያሉትንም አላምንም። ከባድ ነው። ብቻ ይሁን እስቲ ዞሮ ዞሮ አላምንም ያለው በስም ጠቅሶ ሳይሆን ቤተ ክርስቲያናችንን እንደ ጉንዳን የወረሯት በአሁኑ ሰዓት ተሐድሶ ብቻ አይደሉም፣ ፕሮቴስታንቶች ብቻ አይደሉም፣ ወይም ደግሞ ሰካራም አገልጋዮች ብቻ አይደሉም። ቅብአትና ጸጋ የሚባሉ ያልተነቃባቸው ገንዘብ ሰብሳቢዎች፣ ክራይ ሰብሳቢዎች ናቸው በጣም ከባዶቹ። እና ከነዚህ ውስጥ አንዱ ነኝ ነው የሚለው። ማንኛውም ዲያቆን የትኛውም ካህን ሊቀጠር ሲመጣ በእግርህ እንዳትመጣ፣ በእጅ ካልመጣህ ቢሮውን በር እንዳታንኳኳ ብዬ በስልክ ነግሬው ወይ 30 ወይ 40 ሺህ ብር ተቀብሎ መጥቶ ይዞ መጥቶ ነው ተቀብዬው የሚቀጠረውም እንዲቀጠር የማደርገውም። በሄድኩበት ቦታ ሁሉ፣ በተቀጠርኩበት ቦታ ሁሉ ስሰራ የነበረው ስራ ይሄ ነው። የገዛኋትን መኪና የዚህ ውጤት ናት ነው የሚለው። እና ኦርቶዶክሳዊ ነኝ ለማለት አፌን ሞልቼ አልናገርም፣ ደፍሬ አልናገርም ያለኝ። ምክንያቱም በኦርቶዶክሳውያን አባቶቻችን ስም የምነግድ ሰው ስለነበርኩኝ አሁን አሁን ዲያቆን ያረጋል አበጋዝ ያወጣውን ሁለተኛውና ሶስተኛውን የመድሎተ ጽድቅ መጽሐፍ ካነበበ በኋላ ነው ልቡ የተነካው። በቪዲዮ ላይ ለማሳየት እሞክራለሁ። ቁጥር 1 አውጥቶ ነበረ። ቁጥር 2ና ቁጥር 3ን ካነበበ በኋላ ሙሉ በሙሉ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አመለካከት ቀይሮ እንደገና እንደ አዲስ በድብቅ ተጠምቆ ነው እንግዲህ ለ interview የበቃ ነው። ይህንን መጽሐፍ ካነበበ በኋላ ነው ላገኝህ እፈልጋለሁ ያልኩት። እንግዲህ እግዚአብሔር ስም የተመሰገነ ይሁን። በዚህ አጋጣሚ ስሙን መጥቀስ የምፈልገው አንዱ አብሮኝ ያገለገለ ወንድም አለኝ። ምንም እንኳን እኔ በማገለግለው አገልግሎት ውስጥ ምንም አይነት ህብረት ባይኖረውም በንጹህ መንፈሳዊ ወንድሜ ስለሆነና ይሄን መጽሐፍ በስጦታ መልክ ሰጥቶኝ የሰው ነፍስ እንዲተርፍ ምክንያት ስለሆነኝ አመሰግነዋለሁ። ዲያቆን ልሳነ ጽድቅ ይባላል። ዲያቆን ልሳነ ጽድቅ ይሄንን መጽሐፍ ከሰጠኝ በኋላ ወዲያውኑ ነው ይሄን መጽሐፍ ለወንድማችን የሰጠሁት። ከዛ በኋላ በምን ሰዓት ውስጥ በምን ሳምንት ውስጥ አንብቦ እንደጨረሰው አላውቅም። ለብልቦት መጥቶ ነው እንግዲህ የገባኝ ነገር አለ ያለኝ። የሚፈልገውን ምዕራፍ አንብቦ ይመስለኛል። ማውጫውን አይቶ የሚፈልገውን ምዕራፍ አይቶ መጠመቅ እፈልጋለሁ ነው ያለኝ። ወዲያውኑ ነው እርምጃ የወሰደው። እና አንዳንድ ጊዜ በስጦታ መልክ የመጡ መጽሐፍቶች፣ ቤት ውስጥ የተቀመጡ መጽሐፍቶች የማንን ነፍስ እንደሚቀይሩ ስለማይታወቁ በእንክብካቤ ብትይዟቸው ጥሩ ይመስለኛል። እንደ አጋጣሚ መጽሐፉ ወደ ቤቴ ሳይገባ ነው ወደዛኛው ቤት የሄደው። ማታ ነበረ። መጽሐፉን ተቀብዬ ወደ ቤቴ ሳልገባ መንገድ ላይ ተደወለልኝ። ወሰን አካባቢ ደርሻለሁ ስለው እኔ ካራን ያለሁት ውረድና ላገኝህ አለኝ። ይሄ ወንድማችን ማለት ነው። አገኘሁት። ምንድን ነው ያዝከው ሲለኝ መጽሐፍ ነው ስለው ላንብበው አለኝ። አንብበው፣ ገጠመኝህን አንብቤ አዳምጬ ጨርሻለሁ እና ብዙ የምናወራቸው ነገሮች አሉ፣ ግን ቅብአት ነኝ ምን ይሻላል አለኝ። ቅብአት ሆነህ interview ላደርግህ አልችልም። ስጋው ደሙን የተቀበለ ሰው ካልሆነ በስተቀር ቃለ መጠይቅ ማድረግ አልፈልግም። ምክንያቱም ነገ ከነገ ወዲያ ፈተና ውስጥ የገባ ሰው መልሶ ታሪኩ የተዘበራረቀ እንዳይሆንብኝ እግዚአብሔር መንፈስ ቅዱስ በክርስቶስ ስጋና ደም ያተመው ሰው ከሆነልኝ ታሪኩም እውነት እንዲሆን ስለምፈልግ እውነተኛ መሆኑንም የማረጋግጥበትም አንዱ መንገድ ስጋ ወደሙ ስለሆነ ግዴታ ኦርቶዶክስ መሆን አለብህ፣ ኦርቶዶክስ ክርስቲያን መሆን አለብህ አልኩት። ታሪኩን ስትሰማው በጣም ትደነግጣለህ። እኔ ደብተራ ነኝ አለኝ እና ወዲያውኑ አማተብኩኝ እና ሳቀ። ሳማትብ ሳቀ። ለምን እንዳማተብክ አውቃለሁ፣ ይገባኛል። የተዋረስኩት መንፈስ በጣም ከባድ መንፈስ ስለሆነ ብዙ ሰዎች ደብተርናዬን ስነግራቸው ያማትባሉ እና ለምን እንዳማተብክ አውቃለሁ። ይሄ መጽሐፍ ላንብበውና ከአንድ ሳምንት በኋላ እናወራለን። ወደ ክፍለ ሀገር ልሄድ ነው አለኝ። እሺ አልኩት። ክፍለ ሀገር ደርሶ እስኪመለስ 2 ሳምንት ይመስለኛል ጊዜ የፈጀበት። 2 ሳምንትም አይሞላም፣ አንድ 12 ቀን 12 ቀን እንደዚህ ይመስለኛል። እና ደርሶ ገና ሳይመጣ መምህር ተስፋዬ መጠመቅ እፈልጋለሁ ብሎ እዛው ጎንደር ሆኖ ነው የደወለልኝ። እርግጠኛ ነህ ስለው አዎ መጠመቅ እፈልጋለሁ፣ እኔ ደብተራን አላምነውም ግን ሰው አምናለሁ አልኩት። ሰውን አምናለሁ፣ ደብተራን ግን አላምንም። ደብተራ ግማሽ አጋንንት ስለሆነ ማመን ይከብደኛል አልኩት። እና በጣም ሳቀ። ግድ የለህም ችግር የለውም ዓይንህ እያየ እጠመቃለሁ። ሁሉ ነገር አምነህ ስለሆነ የምታቀርበው እኔንም እንድታምነኝ ግዴታ ማስረጃዎች ያስፈልጉሃል። Interview ያደረግኳቸው ለአንተ የሚጠቅሙ ሰዎች ይኖራሉ። ስለ እኔ ታሪክ ንገሩኝ ብዬ ቃለ መጠይቅ ያደረግኳቸው ሰዎች አሉ ጎንደር የተማርኩበት ቦታ ብሎ እዛ ሄዶ የሚገርማችሁ አብሾ ያጠጡትን ሊቅ የተባሉትን አባት፣ እንግዲህ አብሾ ያጠጡትን አባት interview አድርጓቸው መጣ። ምንም ሳያስታውቅ ማለት ነው፣ እንደተቀየረ ምናምን ሳይነግራቸው። እሺ እንዴት ነው ያለህበት ሁኔታ፣ እንዴት ነው እየተጠቀምክበት ነው? እንደዚህ ነው የሚለው የሚጠይቁት እና እየተጠቀምኩበት ነው፣ እንደተጠበቀ ነው ያለው ያላቸው። አዎ እንግዲህ ተምራችሁ ከወጣችሁ በኋላ ምን ያህል ቤተክርስቲያን እንደጠቀማችኋት ባይታወቅም ራስህን ከቻልክበት ይበቃሃል ነው ያሉት። አስቡት እንግዲህ በጣም ነው የሚያሳፍረው። ይሄ ምን ማለት ነው? እሱ በጠጣው አብሾ ቤተክርስቲያን ሊጠቅማት እንደሚችል ማሰባቸው ራሱ በጣም ይገርማል። ተምረዋል ከሚባል አንድ አባት፣ የእሳቸው ደግሞ ከጎናቸው ያሉ ደግሞ አባት ደግሞ በጣም የሚገርመው ነገር እንዲያውም የበለጠ ይጠቅምሃል ብሎ የነገረኝ፣ ምኑን ነው ደግሞ ይጠቅምሃል የምትሉት? አይ እንኳን እሱ እኛንም አልጠቀመን፣ እርስዎ ደግሞ እንደው አርጅተውም እንኳን ይሄን ነገር፣ አይ አንተ ደግሞ ዝም በል እስቲ፣ እንደው ሰው ቢያንስ ቢያንስ እንኳን ራሱን ከቻለ አይበቃም እንዴ ሲሉ፣ አይ እሱን እንኳን ተወው ተወው እስቲ ለማንኛውም ተጠንቀቅ፣ ራስህን ጠብቅ፣ እኔ የምልህ ሃይማኖትህን ግን አስተካከልክ ብለውታል። እኛ አባት እንግዲህ ሁለተኛው አባት ስለ እሱ ጉዳይ እያሰብኩበት ነው። አይ እሳቸውም ዝም ብለው ድቁናውን አስተማሩ። ምን አሉህ? እንደው ያኔ ነበር በልጅነት ነበር መገራት የነበረብህ፣ አሁንም እንደው እንደዛው ነህ አሉት። አይ ጫማዬን አውልቄ ነው የምገባው አላቸው። አሀ ድሮንስ ታዲያ ጫማህን አድርገህ ልትገባ አምሮህ ነበር እንዴ? ከነ ጫማዬማ ማንም ካላየኝ ከነ ጫማዬ ነበር የምገባው አላቸው። በጣም የሚገርም ቤተ መቅደስ እኮ ነው። አስቡት እንግዲህ የድፍረቱ ድፍረት ማለት ነው። እና የዚህን ያክል በጣም ከባድ ነበረ እንትኑ ውስጡ የነበረው የተዋረሰው መንፈስ። እና አያቴ ላይ የነበረው መንፈስ ነው ያዋረስኩህ ብለውኛል አለ። አያቱ ላይ የነበሩት መንፈስ እንግዲህ በጣም ከባድና ደፋር መንፈስ ነው የነበሩት ነው የሚለኝ እሱ። ማንንም አልፈራም። ከሰንበት ተማሪዎች ጋር ጸብ በነበርኩበት ሰዓት አለ ሲናገር፣ ከሰንበት ተማሪዎች ጋር ጸብ በነበርኩበት ሰዓት ፖሊስ አሳዝዤባቸው ነበረ። በፖሊስ በሄድኩበት ሰንበት ትምህርት ቤት በፖሊስ ነው ሰንበት ተማሪዎች የማሳስረው። እና አልፈራም፣ ምንም ነገር አልፈራም። ደረቴን ነፍቼ ነው ሁሉንም ነገር እንትን የምለው የምፈጽመው። አስተዳዳሪ ማሳመን እችልበታለሁ፣ ምንም የሚያቅተኝ ነገር የለም ነው የሚለው። አስተዳዳሪው ካመኑልኝ ሌላ ምንም ችግር የለውም ነው የሚለው። ማህተም ብቻ ይምቱልኝ እንጂ ሌላ ቀላል ነው ነው የሚለው። እና እኔ ጋር የነበረው መንፈስ እንደዚሁ በቀላሉ የምናወራው አይደለም ብሎ በስልክ ያወራነውን ነገር ነው አሁን እንግዲህ የምነግራችሁ። ከዛ ከመጣ በኋላ ነው ሙሉ ታሪኩን የነገረኝ። እንግዲህ 27 ደቂቃ ሙሉ እንደ መንደርደሪያ ነው የነገርኳችሁ። እንደ እህታችን እንደ ገጠመኝ 31 ላይ እንዳለችው ረጅም ሰዓት ብንወያይም ግን የሚጠቅማችሁንና ለቤተ ክርስቲያናችን ለውጥ ወይም ደግሞ ለአስተዳደራዊ ለስራ ውስጥ ላለው እርኩሰት ወይም ደግሞ በቤተ ክርስቲያናችን ውስጥ ላለው አላስፈላጊ የሆኑ አሰራሮች ዶግማና ቀኖና ላይ በፍጹም፣ ዶግማ ቀኖና ትውፊት ላይ በፍጹም ምንም አይነት ለውጥ አይጠበቅባትም ቤተክርስቲያን፣ ማንም ሊነካት አንፈልግም። በእንደዚህ አይነት ግን ስር የሰደደ የጥንቆላ አሰራር ውስጥ ላለው ነገር ግን ቤተክርስቲያን ለምን ዝም እንደምትል እኔ እስካሁን ድረስ ግራ የሚገባኝ ይሄ ነው። ወንድማችን ራሱ ግርም የሚለው አንተ ብቻህን ስትፍጨረጨር፣ መምህር ግርማም እንዲሁም ሌሎችም እንደዚሁ ከመናፍስት ጋር ግንኙነት ያላቸው መናፍስትን የሚያስወጡ ሰዎች ብቻቸውን ሲፍጨረጨሩ እንደው አንድ ቀን በቴሌቪዥንም እንደው በኦርቶዶክሳዊ የሆነ እንደው በመድረክ ላይ ወይ የሆነ ቦታ ላይ እንደው ይሄንን እንዴት እናድርግ ብሎ የሚወያይ ሰው እንዴት ይጠፋል? ሁሉም የሚያጠምቁትን እንጂ የሚተቸው ደብተራዎቹን ከቤተ ክርስቲያን ለማባረር እንደው ስብሰባ የተሰበሰበም የለም። የጥንቆላ መጽሐፍ ነው ብሎ እንኳን በይፋ የተናገረ እንኳን የለም። አውደ ነገሥቱን፣ መፍትሔ ሥራዩን፣ መርበብተ ሰለሞን የሚባለው የጥንቆላ መጽሐፍቱን፣ ኮከብ ቆጠራውን ጭራሽ ጭራሽ አሁንማ በጣም የገረመኝ ማለት ነው በሚዲያ ደረጃ በትልልቅ ማዕረጋት ውስጥ ያሉት፣ በመጋቢ ሐዲስነት ውስጥ ያሉት ትልልቅ ሰባኪዎች የሚባሉትን ራሱ በቅርበት ያውቃቸዋል ይሄ ወንድማችን። እኔ የምለው እንዴት ነው ውጣ ብለው ሰይጣንን የሚያስወጡ አባቶች እየተሰደቡ ኮከብ ቆጠራን የሚያስተምር ወይም ደግሞ ስለ ከዋክብት ጥናት የሚያስተምርን ሰባኪ የማይነቀፈው? አንድ ቀን እንኳን እነ ኦሪዮን እነ ጀዲድ እነ ምናምን እንደዚህ የተለያዩ ጭራሽ ከአይምሮ ጋር የማይገናኙ ከቤተክርስቲያናችን አስተምህሮ ውጪ የሆኑ ተምረናቸው ማናቃቸውን በኮርስም ሆነ በቴዎሎጂ ምንም አይነት ትምህርት ያልተሰጠባቸውን ከየት እንደመጡ የማይታወቁ እሱ በግሉ ያነበባቸው መጽሐፍቶች በይፋ የቤተ ክርስቲያን አስተምህሮ እንደሆነ አድርጎ የሚያስተምረው ለምንድን ነው ብሎ ሁሉ ተገርሞ ነው የሚነግረኝ። እንደ እኛ ይህንን ትምህርት ስንማረው አለኝ እሱ ራሱ ሲነግረኝ በትክክል የቤተ ክርስቲያን አስተምህሮ እንዳልሆነ እናውቃለን አለ። ለምንድን ነው የኮከብ ቆጠራውን የከዋክብት ጥናቱን በሰማይ ላይ የሆነ መስመር እየተሰራ በዚህ ሰዓት እንደዚህ ጨረቃ ይታያል፣ እንደዚህ እንደዚህ ነገር የሄኖክን የቀን አቆጣጠርና ለቀናት ለካላንደር ስራ የተዘጋጀውን ነገር ለሌላ የሰው ልጅ ከሰው ልጅ እድል ጋር በማገናኘት ማስተማር፣ በዛ ላይ ደግሞ እንግዲህ ጥናት ተደርጓል እየተባለ የሚያቀርበው የጥናቶቹ የውጭ ጥናት ከውጭ ምሁራን ጋር የተገናኙ ጥናቶችን ብቻ ነው የሚጠቅሰው የሚዘረዝራቸው መጽሐፍቶች። የኢትዮጵያን እንኳን አባቶች ሊቃውንት እንኳን ሲጠቅስ ስለ ኮከብ ቆጠራ አይደለም የሚጠቅሰው፣ ስለ ሌላ ስለ ቅድስናቸው ብቻ እንጂ ስለ ኮከብ ቆጠራ አይጠቅስም። ምክንያቱም ስለ ኮከብ ቆጠራ ያስተማረ አባት የለማ። በቅድስና ውስጥ ያሉ አባቶቻችን ይሄን አላስተማሩም። የትኛው ገድል፣ የትኛው ስንክሳር፣ የትኛው ድርሳን፣ የትኛው የቤተ ክርስቲያናችን በይፋ የተጻፈ መጽሐፍ ላይ ነው ይሄን ነገር በይፋ ቴዎሎጂን አሁን እንግዲህ ተምረናል፣ ሁላችንም ይሄን የተማርነው ነው። በየትኛውም የቤተ ክርስቲያናችን አስተምህሮ ይሄንን እንደ አንድ የትምህርት ፈርጅ የተማረ የለም። ራሳችን ሄደን አንብበን አጥርተን ያቀረብነው ነገር ካልሆነ በስተቀር ቤተክርስቲያን ወዳ ፈቅዳ አምና ያቀረበችው ጥናት እንዳልሆነ ያውቃል። እና እንዲህ አይነት ሰባኪያን ትልልቅ መጽሐፍት ጽፈዋል። ቆንጆ ቆንጆ መጽሐፍቶች ጽፈዋል። አንዳንዶቹ ከ20 መጽሐፍ በላይ፣ አንዳንዶቹ ከ10 መጽሐፍ በላይ ጻፉ አሉ። በዚህ ደረጃ የሚታወቁ ግን እንግዲህ አላቅም፣ ለዩቲዩብ ለ subscribe ይሁን ለእውቀት ይሄን ያክል እውቀት አለው ተብሎም ወይ ለክብር ለመፈራት ወይ ለምን እንደሆነ አይታወቅም። ትምህርቱ አሁን በአሁኑ ሰዓት መሰጠት የሚገባው ትምህርት ነው ወይ? ሰው ምንድን ነው ያጣው በአሁኑ ሰዓት? እውነት ኢትዮጵያ በጦርነት እየታመሰች፣ በየክፍለ ሀገሩ ክርስቲያን እየታረደ እየሞተ፣ ረሃብ አለ እየተባለ፣ የፖለቲካ መረጋጋት በፍጹም የለም እየተባለ ምን አይነት ትምህርት ነው እየተሰጠ ያለው? ደሞስ የሰውን ነፍስ እያዳኑ ያሉ አባቶች ሙልጭ ተደርገው እየተሰደቡና በጣም ብዙ ነገሮች እየተደረጉ እንዲህ አይነት ሰዎች ግን እንደው ስማቸው የማይነሳበት ምክንያት ይገርማል ብሎ ሲለኝ እኔም አንገቴን የደፋሁት፣ ምክንያቱም በቃ በጣም ደነገጥኩኝ። የዚህን ሰው ስም አንስቼ ለምንድን ነው እንደዚህ የምትለው ብዬ ብናገር በጣም ብዙ ሰዎች እንደሚሰድቡኝ አውቃለሁ። ግን በዚህ ሰው ስር ደግሞ በጣም ብዙ የእሱን መጽሐፍት አንብበው እውቀት አግኝተናል ብሎ የሚያስቡ ሰዎች በምሁራን ደረጃ፣ በዩኒቨርሲቲ ደረጃ፣ በብዙ አይነት ደረጃ ብዙ ሰዎች የእሱን መንገድ ትክክል ነው ብሎ ያሰቡ ሰዎች አሉ። እኔ ራሴ የእሱ መጽሐፍቶች አምስት ስድስት መጽሐፍቶች አሉኝ፣ ጤነኛ ናቸው ብዬ የተቀበልኳቸው የቤተክርስቲያናችን መጽሐፍቶች ማለት ነው። የተቀሩት ግን በጣም አስገራሚና የሚያስደነግጡ፣ ለነፍስ አንዲትም ሰከንድ እንኳን ጥቅም የሌላቸው፣ አንዲትም እንኳን ገጽ ቢገለጥ ለነፍስ የማይጠቅሙ፣ ለመዳን የማይጠቅሙ ማለት ነው። የሰው ልጅ ነፍስ ወደ ገነት ለማስገባት የማይጠቅሙ ትምህርቶች እየተሰጡ ነው ያሉት። ምንም እንደው ከመደነቅና ወይ ግሩም ከማለት ውጭ ምንም የማይጠቅሙ ማለት ነው። በጣም የሚገርም ነው። ሰለሞን ያደርጋቸው የነበሩት ግን በቤተ ክርስቲያናችን አንድም ቀን ከየትኛውም ሰባኪ ሰምተነው የማናቀው፣ እንድናስተምረውም ወይም ደግሞ እንዲያስተምሩን የማንፈልገው ትምህርት ሊቅ ከተባለ ወይም ደግሞ እንግዲህ ትልልቅ መጋቢ ሐዲስ ተብሎ ከሚጠራ፣ ሐዲስ ኪዳንን ያስተምረናል፣ ትርጓሜ ያስተምረናል ብለን ከምንጠብቃቸው መምህራን ስለ ሰለሞን ቀለበት መማማር ማለት በጣም ከባድ ነው። የሰለሞን ቀለበት ምንድን ነበረች? ስለ ሰለሞን ማንነት፣ ጥንቆላዊ አሰራሩ እንዴት እንደነበረ በፊት እንዴ የታወቀ እኮ ነው። የሞሎክና ካሙሽን ወይም ደግሞ ሌሎችን የጥንቆላ ስራዎችን ተምሮ እንደነበረ እና ከእግዚአብሔር መስመር ወጥቶ እንደነበረ የታወቀ ነው። መቼ የተማረውን ጥበብ እንደሆነ እየታወቀ ወይም ደግሞ የሲዶናውያን አማልክት ወይም የግብፅ አማልክቶችን፣ የተለያዩ ዓለማት አማልክቶችን ይማር እንደነበረ እየታወቀ ግን በንስሐ የተመለሰውን የሰለሞንን አምስቱን መጽሐፍቶች፣ እነዚህ መክብብ፣ ተግሳጽ፣ ምሳሌ፣ መኃልየ መኃልይ ዘሰለሞን የሚባሉትን መጽሐፍቶቹን እንደ መተርጎምና እነዚህ ለሕይወት የሚጠቅሙትን እንደማስተማር ሌሎች ሌሎች ነገሮች ውስጥ ገብቶ መበርበር ምን ይጠቅማል? ስንት የታመመ፣ ስንት የሚፈወስ ሕዝብ እያለ፣ ስንት የተጨነቀ፣ የተገፋ፣ በጣም ግራ የገባው፣ ከኦርቶዶክስ ሃይማኖት ቤተክርስቲያን በተለያየ አይነት ምክንያት የወጣ ሰው እያለ የማይረቡ የማይጠቅሙ ነገሮችን ማስተማር በጣም ከባድ ነው። እና እንግዲህ ከታሪኩ ከገጠመኙ በፊት ይሄን ሁሉ በመነጋገሬ ወይም ደግሞ ይሄን ለእናንተ በማውራቴ ይቅርታ ይደረግልኝ። አንዳንድ ጊዜ ስሜታዊ እንድንሆን የሚያስገድዱ ነገሮች ስላሉ ነው። ያስደነግጡኛል እንደዚህ አይነት ነገሮች ስሰማም ራሱ። ምንድን ነበር ግን የሚጠቅመን ቤተሰቦቼ? አይጠቅምም አይደለም፣ ግን ቀድሞ መጥቀም የነበረበት የትኛው ነው? ሁሉም የሚገርም ነው። ስንሰማው ደስ ይላል። ግን ሰው እግሩን ዘርግቶ ቆሎ እየቆረጠመ ቡና እየተፈላ ቁጭ ብሎ አገር ሰላም ብሎ የሚያዳምጠውን ትምህርት መቼ ነው ማዳመጥ የነበረብን? ምንም እንዳልተፈጠረ ከኑሯችን ጋር የማይገናኝ ነገር ማስተማር ማለት በጣም ይከብዳል። ምንም እንዳልተፈጠረ እንግዲህ አስቡት። ስለዚህ ወቅታዊ የሆኑ ነገሮችን፣ ህዝብ የሚጠቅሙ ነገሮችን፣ ትውልዱ የተያዘበትን ማነቆ፣ alien ማን ናቸው ብለን ስናነሳ፣ alien አጋንንት ናቸው ብለን ስናመጣ ልዩ ፍጡራን ናቸው ብሎ ማምጣት፣ የነጮችን ፊልም ማድነቅ ወይም ደግሞ የአጋንንት አስተምህሮች ናቸው ተብሎ የሚታሰቡትን ነገሮች የሳይንስ ጥናት ተደርጎባቸው የሌላ ዓለም ልዩ ፍጡራን ናቸው ብሎ በስም ማድበስበስ በጣም የሚገርም እኮ ነው። በጣም በጣም የሚያሳዝን ነው። እና ከወንድማችን ጋር ያወራነው ነገር ቢኖር አጋንንቱን በዓይኔ አይቼዋለሁ ያለኝ፣ የተዋረሰኝን አጋንንት በዓይኔ ፊት ለፊት ቁጭ ብለን አውርተናል ነው ያለኝ። እንግዲህ አስቡት፣ አውርተናል። የአባታችን የመላከ መንክራት የመምህር ግርማ ወንድሙ አራተኛ መጽሐፋቸው ይመስለኛል፣ የሰው ቃርሚያ የሚለው መጽሐፋቸው ላይ እኔ እሳቸው ጋር ሆኜ ጸሎት ክፍላቸው ውስጥ ቁጭ ብዬ ያነበቡልኝን መጽሐፋቸው ላይ ታገኙታላችሁ። የሚገርም ነው። ምን ያህል መንፈሱ ሲዋረሱት፣ አይነ ስውር የነበረ ሰው መንፈሱን ሲዋረሰው እንዴት መንገድ እንደሚመራው፣ በዱላ በበትሩ እንዴት ወንዝ እንደሚሻገር፣ ትቦ እንዴት እንደሚሻገር፣ ድንጋይ ሊያደናቅፈው ሲል በዱላ በበትሩ ሳይሆን በመንፈሱ ዓይን እንደሚመለከት፣ መምህር ከርቀት ተደብቀው ይመለከቱት እንደነበረ በልጅነታቸው ያዩትን ነገር ሲነግሩኝ በጣም ነው የገረመኝና መንፈሱን ሲዋረሱት መንፈሱን በትክክል ከጎናቸው እንደሚሄድ በዓይናቸው እንደሚያዩት ይናገራሉ ብዙዎቹ። እና ይህም ሰው በዓይኔ አይቼዋለሁ ነው ያለኝ። በዓይኔ አይቼዋለሁ። እጅግ በጣም አስፈሪ ጉቶ መሳይ፣ እንደ ጉቶ ነገር ነው፣ እንጨትም ይመስላል። እንዴት ነው፣ የሰው ቅርጽ ነው ያለው እንጂ የሰው መልክ የለውም ነው የሚለው። ከፈለገ ዓይኑ አገጩ ስር፣ ከፈለገ አፉ ጭንቅላቱ ላይ ሊወጣ ይችላል። ምንም ይሄ ነው ተብሎ የተሰጠው እንትን የለም። ምክንያቱም ራሱን በራሱ በምትሃት ራሱን በራሱ የፈጠረ እንጂ እግዚአብሔር የሰጠው አቋም እንዳልሆነ የታወቀ ነው። ነጮች በፊልሞቻቸው ላይ የሚሰሩትን ስመለከት እደነግጣለሁ አለ። አንዳንድ ቀን አይተውታል እንዴ እነዚህ ሰዎች ብዬ እላለሁ አለ ሲናገር። የተለያዩ aliens ኦችን ወይም ደግሞ giant የተባሉ ቁመተ ረጃጅሞችን woodman ምናምን ብለው፣ የእንጨቱ ሰው ምናምን ብለው ሲያወጡ ይገርመኛል አለ። በቃ እኔ በዓይኔ ያየሁትን የተዋረስኩትን መንፈስ እሱ ነው፣ ይሄ ነው ከአንተ ጋር ያለው ተብሎ ተነግሮኝ ከተዋረስኩት ከ5 ዓመት በኋላ ነው እንግዲህ ተገልጦ ከፊት ከፊት የሆነው የሚመራኝ የነበረው። እስከ ቅርብ ጊዜ ድረስ ለ5 ሰከንድ ወይም ለ10 ሰከንድ ያክል ታይቶኝ ይጠፋ ነበረ ነው የሚለው። እስከ ቅርብ ጊዜ ድረስ። ቅርብ ጊዜ የሚለው እሱ 2 ዓመት ነው እንግዲህ። እስከ ቅርብ ጊዜ ድረስ የሚለው እንግዲህ 30 ምናምን ዓመት ያክል አብሮት ነው የኖረው። ከልጅነት ጀምሮ የስንት ዓመት ልጅ ሆኖ መሰላችሁ? የ13 ዓመት ልጅ ሆኖ ነው ያዋረሱት። ባረቄ ነው የገባው ነው የሚለው። አረቄ ጠጥቼ፣ አረቄ አምጣ ተብዬ አረቄ ጠጥቼ ነው የገባው ነው የሚለው። ብዙዎቹ እንግዲህ ቆሎ ተማሪዎች የኔታዎቻቸው ጋር ሊማሩ ሲሄዱ አረቄ አምጡ የሚባሉበትም አንዱ መንገድ ይሄ ይመስለኛል። ምናልባት ሁሉም ባይሆኑም ግን አንድ በጣም የማደንቃቸው የኔታ አሉ። በጣም ጎበዝ የሆኑ በአታ ማርያም የሚያስተምሩ የነበሩ ነው። በፊት ያስተምሩ ነበረ። በአታ ማርያም ድቁርና ለመማር እንመላለስ ነበር እዛ። እኔ ጀምሬ አቋርጬው ነው። እና በጣም የሚገርማችሁ ነገር እኚህን አባት የሚሏችሁን ነገር እንዳታደርጉ እያሉ ይነግሩን ነበረ። የሆኑ አባት አሉ። በጣም የሚገርማችሁ በቃ የሆነ ነገር አምጡ ብለዋችሁ ካመጣችሁ በዛ ነገር እናንተ ላይ ያዋርሳሉ። እና እኚህ አባት ደግሞ ንጹሕ አባት ናቸው። ምን ይሉናል? እኚህ አትግዙላቸው ወይም ደግሞ አትታዘዟቸው የሚሉን አባት በጣም ንጹሕ አባት ናቸው። ለምንድን ነው ስንላቸው ተው ለእናንተ አይገባችሁም ዝም በሉ ይሉ ነበር። አሁን አስሼ አስሼ እንደምንም ብዬ ፈልጌ አግኝቻቸው interview አድርጌያቸዋለሁ። እና የእሳቸውን ድምፅ አንድ ቀን አወጣዋለሁ። እንዴት ድግምት እንደሚሰራ፣ ደብተራዎች እንዴት ድግምት እንደሚሰሩ ይነግሩናል አብራርተው። እሳቸው ደብተራ አይደሉም፣ ግን ያለውን የደብተርና የድብቅ ሴራ ቤተክርስቲያን እንዴት እንደጎዳት interview አድርጊያቸዋለሁ። በጣም ምስኪንና ትሁት አባት ናቸው። ምናልባት እሳቸውን ንስሐ አባት አድርጋችሁ መያዝ ለምትፈልጉ ሰዎች አስፈቅጃቸው ስልካቸውን አንድ ቀን ይፋ አድርጋለሁ። በጣም ምስኪንና ጸሎተኛ፣ መዝሙረ ዳዊት ካፋቸው የማይለይ በጣም ትሁት አባት ናቸው። የመላከ መንክራትንም ትምህርት የሚከታተሉና በተለይ የመናፍስትን ጥልቅ ሴራ በጸሎት ሕይወታቸው ያዩት እንደሆነ ነው የተረዳሁት። ዝምታን የሚያበዙና በአታ ማርያም ግቢ ውስጥ አጎንብሰው ዝም ብሎ መሬቱን በሆነች ጭራሮ ነገር ሞንጨር ሞንጨር እያደረጉ ጸጥ ብለው አንገታቸውን ደፍተው ቁጭ ብሎ የሚውሉ አባት ናቸው። ድንገት ሰው መጥቶ አጠገባቸው ሲቀመጥ ብቻ ነው መጫወት ማውራት የሚጀምሩት እንጂ ጸጥ ብለው ነው የሚቀመጡት። በቃ በጣም የሚያሳዝኑ፣ በቃ ከራሳቸው ጋር ተደብቀው ያሉ አባት ናቸው። አሁን አሁን የሉም። እኔ ሲሄድ አላገኛቸውም፣ ግን ሌላ ቦታ እንደሆኑ ነው የሚነግሩኝ። Interview ያደረኳቸውም ሌላ ቦታ አግኝቻቸው ነው። የት እንደሚያገለግሉ አለመጠየቄ ጥፋት ነው። በጣም የሚገርመው ነገር የደብተራውን ታሪክ የምጀምረው ከምንድን ነው? ከአብሾው መንፈስ ነው። የአብሾው መንፈስ የተዋረሰው በጨለማ ክፍል ውስጥ እንደሆነና ምንም አይነት ብርሃን እንዳይገባ ተደፍኖ ነው የተዋረሰኝ የሚለው። በ2 ዓመት ውስጥ፣ ማን ነው፣ በ10 ዓመት ውስጥ ሁለት ጊዜ፣ በ10 ዓመት ውስጥ ሁለት ጊዜ ተዋርሻለሁ ነው የሚለው። አንደኛውን ለእውቀት በአብሾ ተዋርሻለሁ፣ ሁለተኛውን ደግሞ ለግርማ ሞገስ ተዋርሻለሁ ነው የሚለው። በጣም ነው የምፈራው ነው የሚለው። ይፈሩኛል ብዙዎቹ፣ አሁን ራሱ ያ መንፈስ እኔ ላይ ያለ መስሏቸው ይፈሩኛል ነው የሚለው። ያ ስሜት ማለቱ ነው። መንፈሱ ሙሉ በሙሉ በቁጥጥር ውስጥ አውለነዋል። እንግዲህ እግዚአብሔር የተመሰገነ ይሁን። ማልፈራው ለዚህ ነው። በነገራችን ላይ ቤተሰቦቼ ደብተራን አልፈራውም የምለው ሲያዝ በጣም ቀሽምና እንትን ነው። የደብተራ መንፈስ በጣም ቀሽም ነው። ለጊዜው ሰዎችን በፈስ ምናምን በተለያየ በተቅማጥ በትውከት ሊያጣድፍ ይችላል። ከዛ በኋላ ግን በቁጥጥር ውስጥ ከዋለ በኋላ ግን ጤባ ጤቤ ነው የምንጫወትበት። የእግዚአብሔር ስም የተመሰገነ ይሁን። ሁለት ጊዜ ተዋርሸዋለሁ አለ። የመጀመሪያውን ሁለተኛውን የግርማ ሞገስ ከተዋረስኩኝ በኋላ በጣም ትዕቢተኛ ሆንኩኝ አለ። በጣም ትዕቢተኛና በባዶ ኪሴ ውስጥ ባዶ ሆኖ በባዶ ጥብርር እል ነበር አለ። ግን ርቦኛል እኮ አለ። ርቦኝ ተንጠባርሬ ነው የሚሄደው። በቃ ከመሬት ገንዘብ ቢኖረኝ ኖሮ ምን ልሆን ነበር እላለሁ አለ። እንዲያውም ሳይኖረኝ ስንጠባረር ገንዘብ ቢኖረኝ ምንድን ነው የምሆነው እላለሁ አለ። በጣም ብዙ ጓደኞቼ፣ ግማሽ በግማሽ ማለት ይቻላል፣ ብዙ ጓደኞቼ የግርማ ሞገስንና አብሾን ያልተዋረሰ የለም። ለእውቀት ብሎ ያልተዋረሰ የለም። መሸምደድ ሲያቅተው ያልተዋረሰ የለም። በጣም አስቸጋሪ ነው። ሰንበት ተማሪ ዲያቆን ከሆነ ወይ በማህበረ ቅዱሳን ውስጥ ከሆኑ ወይም ደግሞ አንዳንድ ቦታ ላይ ውጭ ሀገር ያሉት ዲቁና ለመማር የፈለጉ አንዳንድ ውጭ ሀገር ያሉት ካልሆነ በስተቀር በአሁኑ ሰዓት በጣም ከባድ ነው። እድሜው 30ና 40 ዓመት የሞላው ሰው ሆኖ ዲያቆን ነበርኩ ካለ እንጃ እንጃ እኔ እንጃ በእውነት ሙሉ አፌን ሞልቼ ለመናገር ስለማፍር ነው። ጥበብ ነው ብሎ ከሚያምነው ጀምሮ ማለት ነው። ጥበብ ነው ብሎ ከሚያምነው ጀምሮ ችግር የለውም እንዴ ምን አለበት እስከሚለው ድረስ አብሾ ያልተዋረሰ የለም። አፍልሆና አብሾ ያልተዋረሰ የለም። በጣም ነው የሚገርመው። ይዘገንናል ስሰማው። ተሐድሶ ውስጥ ገብቼ በነበርኩበት ሰዓት ጌታን አግኝቼዋለሁ ብለው ያሉኝ ዘማሪያንና ዲያቆናት፣ እዛ ያሉት ዲያቆናት በሙሉ አብሾ የወረሱ ናቸው አለኝ። በሙሉ የአብሾ ልጆች ናቸው። በጣም ስቄን የወጣሁት አለ። እናንተ እስቲ ያስተውላችኋል ግን እኮ እንዳለ እኮ ሁላችንም እኮ እዚህ ያለነው እኮ የእንትን መናፍስትን የተዋረስንን እኮ ሲላቸው ጊዜ አሁንማ ጌታን አግኝተነዋል አላቸው። እውነት መናፍስትን ያልተዋረሰ እስቲ አለ እዚህ ውስጥ ሲል የለም። ያልተዋረሰ ድንገት እንኳን ጌታ ወዶት የመጣ ሰው የለም። ከዲቁንና ውስጥ እኮ ነው የሚገርማችሁ። ከአገልጋይ ውስጥ even በሰንበት ትምህርት ቤት ደረጃ እንኳን ያገለግል የነበረ ልጅ አባቱ እንትን ነው፣ ደብተራ ነው። አባቱ ደብተራ ነው። ዲቁና አልማርም ብሎ አምጾ ነው ሰንበት ተማሪ ሆኖ እንደገና መልሶ ተሐድሶ የሆነው። የዓመት በዓል ጊዜ አለ፣ የእንቁጣጣሽ ጊዜ 2011 እንቁጣጣሽ ሲከበር ተሐድሶች የመድረክ ፕሮግራም ሊያዘጋጁ የቴሌቪዥን ፕሮግራም ነበራቸዋል። እና ሶስታችን ቁጭ ብለን በምናወራበት ሰዓት እንዲህ ዝም ብላችሁ ግን አስተውሉት እስቲ፣ እውነት የምር ዝም ብላችሁ እዩት። አብዛኛዎቻችን እኮ ተመሳሳይ ባህሪ ነው ያለን፣ ከጌታ ወደዚህ አምጥቶናል ከምንለው ውጭ አልኩኝ አለ። ተመሳሳይ ባህሪ ነው ያለን። ለምንድን ነው ግን እንዲህ አይነት ስብስብ ውስጥ እንደዚህ አይነት ስብስብ የተፈጠረው እላለሁ አለ። ይደንቀኛል አለ። ምን አይነት ስብስብ ነው ብሎ ሲጠይቁት አስተውላችኋል ግን ወይ የደብተራ ልጅ ነን ወይ ደብተራዎች ነን ወይ ደግሞ ጥንቆላውን የሆነ ነገር ያደረግን ሰዎች ነን አብዛኛዎቻችን እላለሁ አለ። ይሄ አንተ ደግሞ ዝም ብለህ እንደው በቃ ምናምን እንደዚህ ነው የምንበተነው። ከዛ ወደ ፕሮግራማችን ገብተን ፕሮግራማችን አቅርበን እንበተናለን። Even በጣም የሚገርማችሁ ስም መጥቀስ አልፈልግም፣ አሉ ከተባሉት ትልልቅ ቦታዎች ውስጥ ከሚገኙት የቤተ ክርስቲያናችን አገልጋዮች ውስጥ ወደዛ ወደ ሀራጥቃ ወደ ተሐድሶች ሄደው አይዟችሁ በርቱ የሚሉ ሁሉ አሉ። ስም መጥቀስ የማልፈልገው ለምንድን ነው? Process ስለጀመርኩኝ ነው። አካሄዱን እንዳይበላሽብኝ ስለፈለግኩኝ ነው። የሆነ ስም በመጥቀስ ስልት እንዳይቀይሩብን ስለፈለግኩ ነው። ስልት ይቀይሩብናል እና አካሄዴ እንዳይበላሽብኝ የሆነ የጀመርኩት አካሄድ አለ። እናንተም ጸሎት አድርጉልኝ። በጣም ብዙ ነፍሳቶች፣ በጣም ብዙ እግዚአብሔር የሚፈልጋቸው፣ ክርስቶስ ሊማርክልኝ የሚፈልጋቸው ነፍሳቶች ጌታን ያገኙ መስሏቸው ወደዛ የሄዱ ሴትም ወንድም አገልጋዮች ከሀራጥቃ ለማምጣት ዝግጅት ላይ ነው ያለሁት። ቢያንስ በትንሹ 60 ምናምን ሰዎች አገኛለሁ። ለምን ትምህርቴን እያዳመጡ ያሉ እንደሆኑ ሰምቻለሁ። አካሄዱን ነው እያጠና ያለሁት። በጣም ብዙ በጣም ብዙ ሰዎች መስመር ውስጥ ገብተውልኛል። የእግዚአብሔር ስም የተመሰገነ ይሁን። ግን እንዲበላሽብኝ የማልፈልገው አካሄድ ስላለ ዝም ብላችሁ በጸሎት ብቻ አግዙኝ እናንተ። ወንድማችን መንፈሱን ከተዋረሰው በኋላ ሕይወት እንዲሆንለት ወይም ደግሞ መሞት አልፈልግም፣ እሱ የሚለው ሕይወት እንዲሆንልኝ ነው የምለው አለ። ለራሴ መሞት አልፈልግም ብዬ አንገቴ ላይ ማንጠለጥለው ዕፀ መሰውር ወይም ደግሞ እንትን አለኝ አለ፣ የሆነ ክታብ ጠልሰም ማለት ነው። ጠልሰም አንገቱ ላይ አስሯል። እዛ ላይ ያልተጻፈ ነገር የለም። ሁሉም አይነት መናፍስቶች ተጽፈዋል። በጠንቋይ ቤት ውስጥ የሚገኙ ዛሮች በሙሉ ተጽፈዋል። በድብትርና ውስጥም የሚጠሩ መናፍስቶች በሙሉ ተጽፈዋል። ከነዛ መናፍስቶች ውስጥ የተወሰኑትን ስም ልንገራችሁ። የሚገርም የሚገርም ስም ነው። ምክንያቱም ስሞቹን የምጠቅሳችሁ ለምንድን ነው? መንፈስ መሆኑን የማታውቁ ሰዎች አላችሁ። እንግዲህ ይሄንን የማነብላችሁ አንድ የሆነ መጽሐፍ አምጥቶ ሰጥቶኝ ነው። እሱ ራሱ ይሄ መጽሐፍ አይቶት በጣም የገረመው ትንሽዬ መጽሐፍ ናት። በአስማተ መለኮት ሳጥናኤልን ያሸንፉ ይላል እና የቅዱስ ሚካኤል ስዕል አለበት። ሕዝብን የሚጠብቅ ታላቁ መልአክ ቅዱስ ሚካኤል ምናምን ይላል ሲጀምር፣ ከኋላ ከመጽሐፉ ኋላ ደግሞ በትልቁ ባንዲራ ተቀብቶ የጠንቋይ ቤት እንትን ያለበት ነው። የጠንቋይ ቤት ምስል ያለበት ነው። ምንድነው ይሄን ያደርጉት? ምን ይላል ከስር ጽሁፉ? ጠንቋዮች ቤታቸውን እንደዚህ ቤተክርስቲያን አስመስለው በመስራት ሰውን እያሳሳቱ ስለሆነ ተጠንቀቁ ይላል። ባንዲራ ተቀብቷል። ከላይ ጉልላት አለው። የቤተ ክርስቲያን ሻኩራ ያለው ይመስላል፣ ግን መስቀል የለውም እና ግቢ ነው፣ ታጥሯል። ቤተ ክርስቲያን እየመሰላቸው ሰዎች ወይ ይገባሉ ወይ እየተሳለሙ ያልፋሉ ማለት ነው። እንዲህ ይላል ጽሁፉ ከውስጥ። ከዚህ በመቀጠል ንጉሳነ አጋንንት አስማተኞች የሚጠቀሙባቸው ስሞች በማውገዝ ከኛ እናርቃቸዋለን ይላል። የተወሰኑትን ዝም ብዬ ልንገራችሁ። ጌታ ሆይ የአዚም በሽታን የሚያመጣውን ሸሪላን አውግዘህ ከኔ አርቀው ይላል። ሸሪላ እንግዲህ አዚም የሚሆን መንፈስ ነው። ጌታ ሆይ ውርጃን የሚያስፈጽመውንም ሳጥናኤልን አውግዘህ ከኔ አርቀው። ጌታ ሆይ ባልና ሚስትን የሚያፋጀውን ሻንቂቱን አውግዘህ ከኔ አርቀው። ጌታ ሆይ ዲቁናን የሚያስፈርሰውን ሙርፋታን አውግዘህ ከኔ አርቀው ይላል። እንግዲህ የተለያየ አጋንንት በጣም በጣም ብዙ ነው። ይኸው ቁጥሩ ስንት መሰላችሁ? እንደዚህ አውግዘው አውግዘው አርቀው አልቀው ብሎ ከውስጥ በጣም ብዙ ወደ 40፣ ቆይ በጣም ብዙ ነው። 60 ወደ 100 ማለት ነው። 100 አጋንንቶች እንግዲህ የጠቀሰው። ዲቁናን የሚያስፈርሰውን ሙርፋታን አውግዘህ ከኔ አርቀው። ጌታ ሆይ ቅስናን የሚያስፈርሰውን ዝቆቶንን አውግዘህ ከኔ አርቀው። አሁን ይሄ ዝቆቶን ሸረረን በተተረን ተቻቻቻ የሚል አንዳንድ ሲጠቅሱ ሰምታችኋል። አንገት ላይ የታሰሩ ክታቦች ዲያቆን ሄኖክ አቅርቦታል። ምናልባት ሰምታችሁት ሊሆን ይችላል። እኔም ከዚህ በፊት በጣም ብዙ የሰበሰብኳቸው አንድ ፌስታል ሙሉ የአንገት ክታብ አስወልቅ ያለው ጸበል ቦታ ላይ ሄጄ አውልቅ በጥስ እያልኩኝ ማተብ እየሰጠሁኝ የሰበሰብኩት አለ እና የተጻፈ ሰኔ ጎልጎታ ምናምን አስማተ መለኮት ወይም ደግሞ መስጠም አጋንንት ምናምን የሚሉ መጽሐፍቶች አሉ በጥቁር ቆዳ የተጻፉ። እነዚህ ነገሮች ከአንገታችሁ አውልቁ፣ መስቀል ይሻላል ብዬ ያስወለኳቸዋለሁ፣ አሳያቸዋለሁ እሱን በቪዲዮ። እና ቅስናን የሚያስፈርስ መንፈስ መሆኑ የምታውቁት በምንድን ነው? ይሄንን አስማት የሚሰሩት አብዛኞቹ ደብተራዎች ናቸው። ቅስናቸውን ዲቁናቸውን ያፈረሱ ናቸው።
አብዛኞቹ ይህንን አስማት የሚሰሩት ለዚህ ነው። ዝቆቶን ይባላል ይሄንን የሚያደርገው። እንግዲህ ጌታ ሆይ ምንኩስናን የሚያስፈርሰውን ዘውፊደሊንን አውግዘህ ከኔ አርቀው። ይሄ የአሕዛብ መንፈስ ነው እንግዲህ አስቡት። ጌታ ሆይ ቆራቢዎችን የሚያሳስተውን ዝመካንቲንን አውግዘህ ከኔ አርቀው። ጌታ ሆይ ጵጵስናን የሚያለያየውን ዘሆርመንቲን አውግዘህ ከኔ አርቀው። ጌታ ሆይ ሃይማኖትን የሚያስክደውን ጅናጅንን አውግዘህ ከኔ አርቀው። ጌታ ሆይ የራስ ምታትን የሚያመጣውን ሊፍን አውግዘህ ከኔ አርቀው እያለ በጣም ብዙ ነው። አሁን ወደ በሽታ ገባ። ከማዕረግ አስፈራሽነት ወደ በሽታ ገባ። አእምሮ ዝግመት የሚያመጣውን ሳሊፍን አውግዘህ ከኔ አርቀው። ጌታ ሆይ አንገት የሚጠመዝዘውን አንዶረርን አውግዘህ ከኔ አርቀው። ጌታ ሆይ ልብን የሚያስተውን አንጾረርን አውግዘህ ከኔ አርቀው። በጣም ብዙ ነው። ይሄ ይቅርብን፣ ወደ ታሪኩ እንግባ ብቻ። ይሄ አንድ ቀን አነብላችኋለሁ፣ ዝም ብላችሁ እንድታውቁት ነው ማነብላችሁ። ምክንያቱም የአጋንንቱን ስም እንዲጠቀስ የሚያስፈልገው አንዳንድ አጋንንቶች ስማቸው ካልተጠቀሰ አቤት አይሉም። መጥቀስ የሚያስፈልገው ለዛ ነው። ቡዳ አይነ ጥላ ውጣ ምናምን ሲባል ዛር ዝም ይላል። ዛር ሲባል አቤት ይላል። እንዴ ታዲያ እየተጠራ ዝም ትላለህ ሲባል አልተጠራሁም ነበራ ይላል። እንዲህ አይነት መናፍስቶች አሉ። ብዙ ጊዜ ካልተጠሩ ዝም የማይሉ፣ ማነው የማይናገሩና በጅምላ ወይ እርኩሳን መናፍስት የሆናችሁ አጋንንት የሆናችሁ በሙሉ በእኔ ውስጥ ታሰሩ ካላችሁ እሱም አንድ ነገር ነው። ግን እንደዚህ detail ገብታችሁ ስማቸው ተጠርቶ ሲጸለይ ጥቅሙ ምንድን ነው? የደብተራ መንፈስ እንደዚህ ካልተጠራ የመያዝ አቅሙ በጣም እንትን ነው። ከጠንቋይና ከደብተራ መንፈስ የትኛው ጠንከር ይላል? የደብተራ መንፈስ ይጠነክራል። ለምን? የቤተ ክርስቲያንን አስተምህሮ የሚያውቅ ሰው የደገመው ድግምት ስለሆነ ወይም መንፈሳዊ ነገርን በደንብ ጠለቅ ብሎ የሚያውቅ ሰው የደገመው ስለሆነ በደንብ አድርጎ ነው የሚመርግብን። በደንብ በቃ መንፈሱ እኛ ላይ ተጣብቆ እንዲቀር አድርጎ ነው የሚደግምብን። ያ ጠንቋዩ ግን ከቤተ ክርስቲያንም ቤተክርስቲያን አካባቢ መጥቶም ስለማያውቅ፣ ጸበሉን ብዙም አግኝቶት የማያውቅ ሰው ስለሆነ ዝም ብለህ ግባ ነው የሚባለው። ጸበል ሲነካው እሪ ብሎ ይጮሃል። እና እንደ ጨምላቃ፣ እንደ ሞልቃቃ፣ እንደ ቦሌ ልጅ ነው የጠንቋይ መንፈስ የሚያዘው ብዬ ከዚህ በፊት የነገርኳችሁ ለዛ ነው። እና ወደ ወንድማችን ታሪክ ልግባና መንፈሱን ከተዋረሰው ጊዜ ጀምሮ እያንዳንዱ የመናፍስቶቹ ስሞች በሱ ውስጥ እንደነበሩ ማሳያ ምልክቱ ሳዛቸው ይታዘዙልኝ ነበር ይላል። ዲያቆንም ሰንበት ተማሪም ቄስም ያገለግላል። ግን ከተተናኮሉኝ የሆነ ነገር ሳረግባቸው ያገለግሉት እንዲያውም አንዳንድ ቀን እደነግጣለሁ። ቅብአት በመሆኔ ብቻ ሳይሆን እንዴ ያገለግላሉ፣ ጥሩ ሰው ነው የሚባሉት ላይ ራሱ ስደግምባቸው ድግምቱ ይሰራልና ለምንድን ነው እንደዚህ የሚሆነው ብዬ እላለሁ አለ። ብዙ ጊዜ እጠይቃለሁ አለ። ይኸውላችሁ ይሄ ልጅ የዳነው ለምን እንደሆነ ታውቃላችሁ ቤተሰቦቼ? ሁልጊዜ በውስጡ ጥያቄ ስላለበት ነው። ይኸው ለምን ብሎ የሚጠይቅ ሰው ጥሩ ነው። ግን ለምን ብላችሁ አትቅሩ። እንደ ፈላስፎች ወይም እንደዚህ እንደ atheist ኦች፣ እንደ ሃይማኖት እንደሌላቸው ሰዎች ለምን ብላችሁ ብቻ አትሙቱ እንጂ ለምን ብሎ መጠየቅ በጣም ጥሩ ነው። አሁን ይሄ ልጅ ለምንድን ነው ይጸልያል ያስቀድሳል ተብሎ የሚታወቅን ሰው ራሱ የሆነ ጊዜ ላይ ዝሎ አገኘዋለሁ፣ የሆነ ጊዜ ላይ ተንከርፍፎ አገኘዋለሁ እና በተንከረፈፈበት ሰዓት ስልክበት በትክክል መንፈሱ ላዩ ላይ ሰርቶ አየዋለሁ አለ። እልካለሁ አለ ሰዎች ላይ እና እስቲ ቆይ ሳይጎዳቸው ዝም ብዬ የሆነ ነገር እልካለሁ እና ወዲያውኑ ውጤቱን አየዋለሁ አለ። አሳፋሪ አሳፋሪ ነገሮችንም ያደረግኩበት ጊዜ አለ አለ። እግዚአብሔር ልቦና ይስጠኝና ምን አለ? እግዚአብሔር ልቦና ይስጠኝና አለ፣ አንዲትን ሰንበት ተማሪ አጉል አድርጊያታለሁ። አንዲትን ሰንበት ተማሪ ማገባት መስሏት በጣም ቀረበችኝ። ምን አለችኝ? አገልጋይ ነኝ። የዛን ጊዜ በጣም ጥሩ ጥሩ ማዕረግ ላይ ነበር የምንቀሳቀሰው። እሷ ልም ያለች ዓለማዊ ሆናለች። አሁን ጭልጥ ብላ ወጥታለች። አጉል አድርጊያታለሁ እና ከአገልጋይ የማይጠበቅ ነገር ስላደረግኩኝ ከቤተ ክርስቲያን ወጥታለች። እኔ መንገድ ያለኝ እኔ ቅብአት ነኝ፣ ውስጤ ቅብአት ስለሆነ ምንም አይመስለኝም አለ። By the way ቤተ ክርስቲያን እንደዚህ በማድረጉ አይጸጸትም ነበረ በወቅቱ። እሱ ጥያቄ ነው እንጂ የሚፈጥርበት አይጸጸትም። አምላካቸው እውነት ይህ ሁሉ ጸበል ሲጠመቁ ዳንኩ ይላሉ። ደግሞ ከሁሉ ደግሞ ጥያቄ የሚሆንብኝ አለ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስህተት አለ እየተባለ ግን ደግሞ ስለት ሲሳሉ ይደርስላቸዋል። ምእመናኑ የዋህ ነው፣ ጸበል ሲጠመቅ ደግሞ ይድናል። እና ይሄ ነገር ራሱ ጥያቄ ይሆንብኛል አለ። በእኛ እምነት አለ፣ በቅብአትና በጸጋ እምነት ወይም በካቶሊክ በሉት፣ ዞሮ ዞሮ በካቶሊክ እምነት በሉት፣ ያው ጸጋና ቅብአት ማለት ካቶሊክ ማለት ነው። በእኛ እምነት አለ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የስህተት የዶግማ ትምህርት ስላለ ሃይማኖቱ ምንም እንትን ቢል ህዝቡ አይድንም ብለን ነው የምናስበዋል።
በአንድ በኩል ደግሞ ለገንዘብ፣ ለቢዝነስ ወይም ደግሞ ለቅጥር የሚመቸን እናንተ ውስጥ መተን መስራታችን ነው። ምክንያቱም ብዙ ሕዝብ ያለው እናንተ ጋር ነው። መቀጠርም የምንችለው ተመሳስለን ጠምጥመን አብረናችሁ ስንሰራ ነው ያለው። እግዚአብሔር የተመሰገነ ይሁን። ንስሐ ሲገባ በቆረበበት ቀን እኔ ወራዳ ነኝ፣ እኔ ወራዳ ነኝ እያልኩ ስቆርብ ጊዜ አሁን ካነበብኩላችሁ መጽሐፍቶች ውስጥ አገልጋይን የሚያዋርድ መንፈስ ስሙ ማን እንደሆነ አላስታውሰውም። እሱ ስሙን ያውቀዋል። ያንን ስም እየጠቀስኩኝ እኔ ልታዋርደኝ የነበርክ መንፈስ ክጄሃለሁ እያልኩኝ ነው የገባሁት አለ። ብዙ ጊዜ ያዋርደኝ ነበራል። እዋረዳ ብዙ ጊዜ ውርደት ይገጥመኛል እና ውርደት ከገጠመኝ በኋላ በህልሜ ምን ይታየኛል አለ። ግርማ ሞገስ ብለህ ካስገባኸኝ በኋላ ግብሬን ታስቀራለህ እንዴ? ደግሞ ጭራሽ ግብሬን አስቀርተህ ደግሞ ግብሬን ማስቀርተህ ሳያንስ ደግሞ አብራችሁ ከነሱ ጋር ደግሞ ታገለግላለህ። ረስተኸኛል፣ እኔ እኮ ግርማ ሞገስ ነኝ ይለኛል አለ። እና በጣም በተደጋጋሚ ውርደት ይገጥመኛል፣ እዋረዳለሁ በህዝብ ፊት ወይ ደግሞ በአገልጋዮች ፊት የሆነ ውርደት ይገጥመኛል። መልሼ ደግሞ እነሱን እበቀላቸዋለሁ ነው የሚለው፣ በአንዳንድ አስማት በአንዳንድ ድግምት ማለት ነው። አንድ መነኩሴ ብቻ ናቸው ያስቸግሩኛል። በቤተ ክህነት ውስጥ የሚያገለግሉ አንድ ጥሩ አባት አሉ፣ መዝሙረ ዳዊት የሚጸልዩ፣ እሳቸው ብቻ ናቸው ያስቸገሩኝ። በቃ ሲያዩኝ ከንፈራቸውን ይነክሳሉ። አንተንም አንድ ቀንም ካላስተነፈስኩ ይሉኛል አሉ። እኔን የትም አያገኙኝም ብዬ በልበ ሙሉነት አፌን ሞልቼ ጮክ ብዬ ነው የምነግራቸዋለሁ። ደግሞ አታፍርም እንደዚህ ስትናገር? እግዚአብሔር በሚገለገልበት ቤት ውስጥ ደረትህን ነፍተህ እየተመላለስክ እንደው አንተን የታገሰ አምላክ እንዴት ቸር ነው ይላሉ። እና ገርሞኝ ስቄ ነው የሚሄደው አለ። ደግሞ ቸር ነው ይላሉ እንዴ ብዬ ነው የሚሄደው አለ። እና በጣም ጥያቄ የሚሆንብኝ ነገር አሁን ነው መጻፍ የጀመርኩት። ያኔ ምንም ከቁም ነገር አልቆጥረውም። ለእኔ እንደ መስሪያ ቤት ነው ማለት ቤተክርስቲያን አለ መስሪያ ቤት በቃ ሄጄ ቢሮ ገብቼ ወረቀት ምናምን ፈርሜ ጻፍ ጻፍ አድርጌ ብዬ ነው የምወጣው አለ። ቤተክርስቲያን ውስጥ ገብቼ ጸሐፊ ሆኜ እኮ ነው አለ። በጣም እኮ የሚገርም ነው። አያችሁ፣ እንደዚህ አይነት ሰዎች በተሰገሰጉበት ቦታ ላይ ሰንበት ተማሪዎች እንዴት ይሰራሉ? እንትን ጥምቀት የሚያጠምቁ አባቶች ወይም ደግሞ የሚያገለግሉ አባቶች እንዴት ነው የሚያስተዳድሩት? እንዴት ነው የሚሰሩት? በጣም ከባድ ነው። እና ገብቼ እንደ እንትን ነው የማየው። አልጸልይ፣ አብይ ጾም በሆነበት ሰዓት ቤተክርስቲያን በማይክሮፎን እየተጸለየ እኔ ቢሮ ውስጥ ቁጭ ብዬ በሞባይሌ game እጫወታለሁ፣ ወይም ቴሌቪዥን ድምፁን ቀንሼ በ earphone አድርጌ አንዳንድ ፊልሞችን አያለሁ አለ። ቅዳሴ እየተካሄደ ማለት ነው። እሱ ቢሮ ውስጥ ነው ያለው። ቢሮ ከቤተ ክርስቲያን ከሁለት ግቢ ነው ያለው። ከአንደኛው ግቢ የራቀ ነው እና በቤተ ክርስቲያን ደረጃ የሚደረጉ አገልግሎቶች የማታ የሰርክ ጉባኤ አገልግሎቶች ላይ እንኳን ራሱ ሰባኪው ቆሞ እያገለገለ እያስተማረ ህዝቡን እንደዛ በስሜት ሆኖ እያገለገለ ምንም ደንታ የለኝም አለ። ምንም ምንም አይነት ስሜት ዱላ ቀረሽ ድብድብ እየተካሄደ ጀመሩ ምናምን ብዬ ተነስቼ ወጥቼ ወደ ቢሮ ነው የምገባው። ከቁም ነገር እንኳን አልቆጥረውም አለ። የተጣሉት ራሱ ወይ በእኔ ነው ወይ በቤተ ክርስቲያን አስተዳዳሪ ነው ጸቡ የተነሳው። በኋላ የምሰማበትም ጊዜ አለ፣ በእኛ መሆኑን ቀድሜ የማውቅበትም ጊዜ አለ። ወይ ከግቢ ውልቅ ብዬ በመኪና እወጣለሁኝ ወይ ደግሞ እዛ ግቢ ውስጥ ነው መሆኑ አለ። ማታ ማታ ሰርክ ጉባኤ በጸሎት ናና ዝጋልኝ ተብዬ በጸሎት ልዘጋ ሄጄ በጸሎት ዘግቼ ከወረድኩኝ በኋላ አንዳንድ ምዕመናን ንስሐ አባት እንፈልጋለን ብለውኝ ንስሐ አባት ፈልገው ሲጠጉኝ ችግር የለውም ነገ እኔና ንስሐ ትገቢያለሽ ንስሐሽን እቀበላለሁ ብዬ ንስሐ የተቀበልኳት ሴት አለች አለ። ንስሐ ተቀብዬ አስተውሉ እንግዲህ አፍርሷል። ያፈረሰ ነው እኮ ካህን አይደለም። ንስሐ ተቀብዬ አስራትሽን አምጪ ብዬ አስራቷን ተቀብዬ በሳምንቱ እኮ እኔ ደብሩ ለቅቄ እንደሚሄድ የታወቀ ነው አውቃለሁ አለ። ደብሩ ለቆ ሄዶ ሌላ ቦታ እንደሚቀጠር ያውቀዋል። አስረክብ ተብሎ ነው እንግዲህ የሚያስረክበው። አንዳንድ ነገሮችን አስረክብ ተብሎ እስከሚያስረክብ ድረስ ነው። እና አስራቷን እንድታመጣ ጠይቂያት፣ ያ ገንዘብ ግን አንድ ቀን ከአንድ ቀን ያለፈ ነገር የለም። አንድ ቀን ብቻ ነው በቃ የተጠቀምኩበት፣ ምንም ሌላ ያደረኩበት ነገር የለም። ከሁሉ የሚጸጽተኝ የዚች ልጅ ነው በጣም የሚጸጽተኝ። በጣም ንጹሕ ናት። ኃጢአቷን ዝርዝር አድርጋ ነው የነገረችኝ። በጣም ነው ያሳዘነችኝ። በዛ ላይ አስራቷን አምጥታ ስትሰጠኝ ገና ቤተሰብ ላይ የምትኖር ስለሆነች የተጠራቀመ አስራት ነበረ። ጠርቀም ያለ አስራትም ስለነበረ ነው አምጪ ያልኳት። ከዛ እኔ ባገኛትና ገንዘቡን በመልስላት ደስ ይለኛል አለ። አሁን ራሱ እጄ ላይ ያለው የቤተ ክርስቲያን ገንዘብ የግፍ ገንዘብ ቢሆንም ግን ቤተ ክርስቲያን እያገለገልኩ ስለሆነ አሁን በይፋ መታወቅም ስለሌለበት ህዝቡ እንዲያውቅ የምፈልገውን ነገር ብቻ ነው እንዲያውቅ ማነው ምነግርህ አለኝ።
እንዲህ አይነት አገልጋዮች ስላሉ ተጠንቀቁ፣ ተጠንቀቁ። አለባበሳቸውም ሁሉ ነገራቸውም ቤተክርስቲያን ቤተክርስቲያን የሚመስልና የሚሸቱትም የቤተክርስቲያን ጠረን፣ ልባቸውና አንደበታቸው ግን ፍጹም በተለይ በተለይ ልባቸው ከቤተክርስቲያን ግቢ ውጪ ሆኖ እንትን የሚሉ ናቸው። ስንት ቦታ አገልግያለሁ አለመሰላችሁ? የካቶሊክ ቤተክርስቲያን ሄጄ ሁለት ጊዜ ቀድሻለሁ አለ። Information ም ያቀብላል፣ ምንም ችግር የለውም በሚል ሁኔታ በአንድ ቀን ውስጥ ሁለት ቦታ አገልግያለሁ አለ። ጠዋት ካቶሊክ ቤተክርስቲያን ቀድሼ መጥቼ ከሰዓት ማታ ደግሞ ቤተክርስቲያን ኦርቶዶክስ ቤተክርስቲያን መጥቼ ማታ ሰርክ ጉባኤ ያስተማርኩበት ቀን አለ አለ። ቤተክርስቲያን እኮ ነው። አስቡት እንግዲህ ስንት ወንጌል የሚፈስባት ቤተክርስቲያን። አቤት እግዚአብሔር ግን ይሄን አያይም? ያያል፣ ያያል። መቼ ነው ያየው? ቀድሞ ገና ሲወለድ ነው ያየው። ግን ይሄንን ጊዜ ነበር የሚጠብቀው። ዛሬ በእኔ አንደበት እንደዚህ እንዲወጣ ምክንያት እኔ ምክንያት እንደሆን ስለፈቀደ ነው። የ30ና የ40 ዓመት ጉድ በዚህ በእኔ አንደበት እንዲወጣ ስለፈለገ እሱም እንዲፈቅድ እንዲለወጥ ስላደረገ ነው እግዚአብሔር። እና ምንድን ነው ቤተክርስቲያንን በዚህ መልኩ ሲያገለግላት፣ በዝሙት ህይወቱን ሲያረክስ፣ በተለይ በዝሙት በስመ አብ በጣም የሚያሳፍረው ብዙም የቤተክርስቲያን አገልጋዮችን አይዳፈርም እንጂ ቢያንስ 10 ሴቶችን ቢያቅ ሁለቱ ወይም ሶስቱ የቤተክርስቲያን ልጆች ናቸው የሚሆኑት፣ የተቀሩት ዓለማዊ ነው የሚሆኑት። ብዙም እንዲታወቅበት ስለማይፈልግ ራቅ ብሎ ሄዶ ነው ተጨማልቆ የሚመጣው። ተጨማልቄ የምመጣው ስላለኝ ነው እንግዲህ ይሄን የምናገረው። ያደፈ የጎደፈ ማንነት ተሸክሜ ቤተክርስቲያን የመጣሁበት ቀን አለ እና ሰባኪው የሚያስተምረው ሙሉ በሙሉ የኔን ትምህርት ነበር አለ። በዛን ቀን እንትን ጉባኤው የሚጀምረው 9 ሰዓት ነበረ። የገና ነው የገና አይደለም የአዲስ ዓመት ነው የመስቀል ነው እንጂ ይቅርታ፣ የመስቀል የደመራ ጊዜ ጉባኤው የሚጀምረው 9 ሰዓት ላይ ነበርና ሰባኪው ያስተምራል። እኔ ቢሮ ውስጥ ነኝ ያለሁት፣ አንዳንድ ጉዳዮችን ለማስፈጸም ቢሮ ውስጥ ነው ያለሁት እና ደመራ በሚከበርበት ቀን ሳይሆን በማግስቱ ነበረ ቤተክርስቲያኗ ደመራውን የምታቀርብ የምታዘጋጀው ባዘቦት ቀን ጉባኤ ለመመስረት እንዲመቻቸው ድራማም ቲያትርም አለ ተብሎ ማለት ነውና ሰባኪው ሙሉ በሙሉ ስለ እኔ ነው የሚናገረው። እንደው ደብተራ አላለም ቄስ ነው ምናምን አላለም እንጂ እንዳለ ያሳለፍኳትን ህይወት ነበር የሚናገረው አለና ገርሞኝ በቃ ፈጣሪን አስተማረኝ እንዳልል በዛ ቦታ ላይ እግዚአብሔር አለ ብዬ አላምንም አለ። በመድረክ ቦታ ላይ እንግዲህ በኦርቶዶክስ ቤተክርስቲያን ላይ ቤተክርስቲያን የሚፈልጋት ለደሞዝ ነው አልኳችሁ፣ ቅጥር ነው በቃ። አንዱ እንዲያውም አንድ ጊዜ ምን አለ፣ ቤተክርስቲያን መተዳደር ያለባት ዩኒቨርሲቲ በተመረቁ ምሁራን ነው የሚለው አሁን የመጣው አካሄድ እኔ አልደግፈውም፣ በጣም ከባድ ነው አለ። ጭራሽ እንዲያውም ያብሰዋል አለኝ። እንግዲህ ይሄ እሱ አመለካከት ነው። ምን ትላላችሁ እናንተ? ምናልባት ይህንን ትምህርት የሚያራምዱት ወይም ይህንን ሀሳብ የሚያራምዱት ማን እንደሆኑ ይታወቃል። ግን ብደግፈውም ባልደግፈውም እሱ በጣም በቃ ወገቡን ታጥቆ ነው የሚቃወመው። ቤተክርስቲያን ከዩኒቨርሲቲ ተመርቀው በወጡ ሰዎች ግን የቤተክርስቲያን አገልጋዮች በሆኑ ምሁራን ነው መተዳደር ያለባት። መነኩሴ ስለሆነ ቄስ ስለሆነ ብቻ ወይም መዝሙረ ዳዊት በቃሉ ስለሸመደደ ወይም ትልልቅ ክህነት ያላቸው ወይም ደግሞ ስልጣን ያላቸው ሊቃውንት ናቸው ስለተባለ ብቻ አስተዳደር የሆኑ ቦታዎች ላይ መቀመጥ አለባቸው የሚል እንትን የለም የሚባለውን ነገር እኔ በከፊል አልደግፈውም። አባቶች ከቤተ ክርስቲያን እንዲርቁ ከተደረገ ሙሉ በሙሉ ለማኝ ነው የሚሆኑት እንጂ እንትን አይሆኑም፣ ኃላፊነት አይሰማቸውም። ደሞዝ የሚከፍለውም የተማረ ከሆነ በየቢሮ ውስጥ የሚገላበጡ ወረቀቶችን በሙሉ ከቢሮ ወደ ቢሮ የሚያዘዋውሩትም ሆነ የሚያገላብጡት officially ወይም ደግሞ bureaucratic አሰራሮችን በሙሉ የሚሰሩት የተማሩ ተብሎ የሚጠበቁ መንፈሳዊ ናቸው ከተባለ ለተሐድሶም ሆነ ለሐራጥቃ ወይም ደግሞ ለተለያዩ የቤተ ክርስቲያናችን ጠላቶች አሳልፎ ለመስጠት በጣም ቅርብ ነው የሚሆነው ብሎ እንደ አስተያየት ሰጥቶኛል። እኔም እንደ አስተያየት አቅርቤዋለሁ። እውነት ይሁን ውሸት ይሁን ሀሳቡ እየተራመደ ነው ተብሏል። ይሄ ነገር ግን እናንተም ሀሳባችሁን ሰንዘር ማድረግ ትችላላችሁ። አባቶች ከቤተ ክርስቲያን መራቅ የለባቸውም። ግን በረዳትነት በአማካሪነት መሀል መሀል ላይ ቁጭ ቁጭ ቢሉ ጥሩ ነው ብዬ አስባለሁ። ምክንያቱም ቢሮ የሚባለው አሰራር ወይም ደግሞ ትልልቅ ትልልቅ የሆኑ መስሪያ ቤቶች ተከፍተው እንዲሰሩ ምክንያት የሆነው ዘመኑ ስላመጣብን እንጂ አባቶቻችን በጥንት ዘመን ያሉ አባቶቻችን ሳይማሩ ነው ቤተክርስቲያን ያስተዳደሯት። ከ40 ዓመት ከ50 ዓመት በፊት የነበሩት፣ ከ100 ዓመት በፊት የነበሩት አባቶች እንዴት አድርገው ቤተክርስቲያን አስተዳደሯት? ቤተ ክህነቱ እንዴት ተመራ? ግዴታ የተማረ ነው የሚያስፈልገው የሚባለው ነገር ያመጡት ካህናት አልተማሩ ብሎ ለማዋረድ የመጣ ሀሳብ ስለሚሆን እኔ አልደግፈውም ይሄን ሀሳብ። ወደ ቁም ነገሩ ንግባና ወንድማችን እግዚአብሔርን የሚያመሰግንበት አንዱ ትልቁ ነገር አስኳላ ትምህርት ስለተማረ ብቻ ሳይሆን የቤተ ክህነቱን ትምህርት ስለተማረ ነው። እንደው አስኳላውን ብቻ ተምሬ ቢሆን ኖሮ ወይም የቤተ ክህነቱን ብቻ ተምሬ ቢሆን ኖሮ ጎዳ ነበረ፣ ዛሬም አላምንም ነበረ። ግን ብዙ ነገሮችን በቪዲዮ፣ በዩቲዩብ፣ በብዙ ነገሮች እንድመለከት እንዳስተውል ስላደረገኝ አመሰግነዋለሁ አምላኬን ብሎ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን እነሱ ቅብአት ተቀብቶ ነው አምላክ የሆነው ወይም በጸጋ ነው አምላክ የሆነው ብሎ የሚሉትን ሳይሆን የባህሪ አምላክ ነው፣ የባህሪ ልጁ ነው፣ የአብ የባህሪ ልጁ ነው ብለን ስግው ቃል፣ አካላዊ ቃል ብለን እንደምንጠራው እንዲቀበል ምክንያት የሆነው አንዱም ትልቁ ነገር ጠላቱን የበለጠ በደንብ ማወቁ ነው። VCD ዎቹን መመልከቱ፣ ትምህርት ማዳመጡ እንዳለ ሆኖ በራሱ ውስጥ ደግሞ ብዙ የሚማራቸው ነገሮች አሉ። እንደዛው አገልጋይ መሆኑ እንኳን የ masturbation ችግር ሁሉ ነበረበት። እንግዲህ ይህንን ነገር ስናገር በጣም እያፈርኩ ነው የምናገረው። ምክንያቱም ንጹሕ ኦርቶዶክሳዊ ስላልነበረ ብናገረውም አያሳፍርም። ከዛ ባለፈ ደግሞ በዝሙት ከሚፈተንበት ጎን ለጎን ደግሞ ስርቆቱ፣ የቤተክርስቲያንን ገንዘብ መዝረፉ፣ ሌብነቱ እንዳለ ሆኖ፣ ዲያቆናትን ወይም ካህናት ሲቀጠሩ ገንዘብ አምጡ ማለቱ እንዳለ ሆኖ፣ ጎን ለጎን ደግሞ ወደ ተሐድሶነት የሚወስደው ደግሞ ሌላ አንድ ንፋስ ነበረ። እሱም ደግሞ ምንድነው? የአዳልሞቴ፣ ከእናቱ የመጣ የአዳልሞቴ መንፈስ ነበረ። በልጅነቱ አዳልሞቴ ታመልክ ነበር ቤት ውስጥ። በነገራችን ላይ መናፍቅ ተብሎ፣ ፕሮቴስታንት ተብሎ ወይም ተሐድሶ ሐራጥቃ ተብሎ አዳልሞቴ የሌለበት ሰው ካለ እኔ ልቀጣ። እስካሁን ድረስ አዳልሞቴ እኛ ቤት ውስጥ ነበረ ያሉኝ ሰዎች ወይ ሃይማኖታዊ ጥርጣሬ ያለባቸው፣ የእግዚአብሔር ላይ ጥርጣሬ ወይም የድንግል ማርያም ላይ ወይም አስተምህሮ ላይ ወይም አገልጋዮች ላይ ችግር አለባቸው፣ ወይም ደግሞ ጾም ይጠላሉ፣ ይበላሉ፣ ያግበሰብሳሉ፣ ወይ ሱሰኞች ናቸው፣ ወይ ሙሉ በሙሉ ጭልጥ ብሎ ፕሮቴስታንት ናቸው። እንዲሁም ደግሞ ፕሮቴስታንት ሆኖ ወይም ተሐድሶ ሆኖ ሳወራቸው አዎ በእርግጥ እኛ ቤት ውስጥ ይመለክ ነበር ያላለኝ የለም። የሚገርማችሁ ያላለኝ ደቡብ ክልሉ ላይ ሄጄ፣ እንግዲህ ደቡብ በተደጋጋሚ ነግሬያችኋለሁ። ሳውላ በስኬቶ በነበርኩበት ሰዓት በተደጋጋሚ ፕሮቴስታንቶች አዳራሻቸው ውስጥ ይጨፍሩ ነበረና አብዛኛዎቹ ቤታቸው ውስጥ ቡና ያፈሉ ነበረ። አቴቴ ይጨልያል። የአዳልሞቴ መንፈስ በደንብ ይመለክ የነበረበት ቤት ነው። ያኔ እንኳን 96 እና 97 ዓመተ ምህረት በነበረበት ጊዜ፣ እንግዲህ የነበርኩበት ጊዜ ነው። እና በትክክል አዳልሞቴ ቤታቸው ውስጥ እንደነበረ ሲያስተውል ይሄ የጥርጥር መንፈስ ያረጋል፣ ሃይማኖት ያስክዳል ምናምን ያልከው ነገር እውነት ሆኖ አገኘሁት አለ። በቃ ሃይማኖት ላይ በፍጹም እምነት የለኝም። እንዲያውም ቅብአት የሆንኩት ከቤተሰቦቼ በመሆኑ እርግጠኛ ሆንኩኝ አለ። ቤተሰቦቼ ቅብአት ነበሩ፣ ግን አዳልሞቴን ያመልኩ ነበረ። አክስቴ ደግሞ ፈላሻ ወይም ይሁዲ፣ የአይሁድ እምነት ተከታይ ነበረች አለ። አይሁዲ የሆነችው ደግሞ ወደ እስራኤል ለመሄድ ፈልጋ ነው የአይሁዲን እምነት ተከትላ የሄደችው፣ ግን አሁን ገባችበት፣ ከክርስትና ሃይማኖት ወጣች። ይሄ ራሱ አዳልሞቴ የመኖሩ ምልክት ነው። ዞሮ ዞሮ አዳልሞቴ የሚፈልገው ከኦርቶዶክስ ሃይማኖት ማስወጣት ነው። ጴንጤ የሚያደርግ፣ ጠንቋይ ቤት የሚውሰድ፣ አይሁዲ የሚያደርግ፣ ተሐድሶ ምንም ነገር ሙስሊምም ያድርግ፣ ብቻ ዞሮ ዞሮ ከኦርቶዶክስ ተዋሕዶ ቤተክርስቲያን ማስወጣት ነው ስራው። አዳል ሞቴ ወይም ደግሞ አዳል የሚባለው ይሄ መንፈስ አብዛኛዎቻችን ውስጥ መኖሩ ማሳያ አንዱ የቡና ሱሰኞች መሆናችንና ሰዓቱን ጠብቀን ቡና ካልጠጣን ራሳችንን ሊፈነዳ መድረሱ ነው። ሌላው ቡና ሲጠጣ ኮተቱ መብዛቱ ነው። ፈንዲሻው ለሙጬ ዘሪጋ ይበተንለታል። ሳሩ የሚጎዘጎዝለት ለጠቋር ነው፣ እንግዲህ ለሚፈልገው እዛ ላለው። ሰንደልም የሚወደው፣ ጭሳጭስ የሚወደው፣ ዕጣን የሚወደው ደግሞ ወሰንገላ የሚባለው መንፈስ ነው። ቡና ቁርስ ይባላል። ያው ሶስቱም ይፈልጉታል። ይሄንን እንግዲህ ቡና ላይ ያለው ኮተት ሙሉ በሙሉ የመናፍስቶቹ አሰራር እንደሆነ ማወቅ ከፈለጋችሁ ጠንቋይ ቤት ውስጥም የሚፈላው ቡና ነው። ቤት ውስጥም የምታጓራ እናታችን ካለች የምታጓራ የሚያጓራ አባትም ካለን ቡና አፍልቶ ጫት የሚቅም ዱዓ እናድርግ ብለው የሚካድሙ ምናምን ካሉ ቡና ነው የሚፈላው። ምን ያህል መንፈሱ ይሄን ነገር እንደወደደው ማወቅ ትችላላችሁ። በዚህ እኔ ቡና ጠጡ አትጠጡ ብዬ አልናገርም፣ ግን መንፈሱ ወዶታልና እስቲ ፍረዱ ራሳችሁ ነው። ሁላችንም በየቤታችን ቡና ልንጠጣ እንችላለን። ግን ለምንድን ነው ኮተት ያስፈለገው? ኮተቱ ምንድን ነው? ልክ ሻይ ሲፈላ በቃ ቀድቶ መጠጣት ነው። ያ ሁሉ ኮተት ምን አስፈለገ ነው እንድትሉ የምፈልገው። ጥያቄ አታንሱ። ቤተክርስቲያንን በአሁኑ ሰዓት የቡና እርሻ ስላላት ጥያቄ ማንሳቱ በጣም ከባድ ነው። ወደ ጅማ ብትሄዱ ቤተክርስቲያን የቡና እርሻ አላት። ወደ ሌላም ቦታ ብትሄዱ የቤተክርስቲያን እርሻ ነው ተብሎ የቡና እርሻ አለ እና ጠጡም አትጠጡም አይደለም። ዛር ይመለክበት የነበረበት ቤት ከሆነ ባትጠጡ ይመረጣል። በቃ በደፈናው ባዕድ አምልኮ የነበረበት ቤት ከሆነ ባትጠጡ ይመረጣል። ጠጡ የሚል ትእዛዝ ደግሞ የለም። አትጠጡ የሚልም ደግሞ በአባቶቻችን መጽሐፍቶች ላይ በገድላትና በስንክሳሩ ላይ አለ። ግን ያንን ቤተክርስቲያን በይፋ ለምንድን ነው የማታስተምረው? ገድል ስለሆነ ነው ተንቆ ነው ወይም ስንክሳር ወይም ደግሞ ድርሳን ስለሆነ ተንቆ ነው? ይሄን ራሳችሁ ጠይቁ ቤተክርስቲያን። እኔ በተደጋጋሚ ቤተክርስቲያን ላይ ይሄንን ጥያቄ አቅርቤያለሁ። የአባታችን የአቡነ ዘርዓ ብሩክ የድርሳነ ጽዮን ላይ ያለውን በቡና ላይ የሚነሱ ነገሮችን በተደጋጋሚ አንስቼ ጠይቄያለሁ። ቡናን በተመለከተ ግን ማህበረ ቅዱሳንም ሳይቀር የሚለቋቸው ትምህርቶች ወይም ሌሎቹም ሳይቀሩ የሚለቋቸው ትምህርቶች ቡና አይጠጣም ወይም ይጠጣል ለማለት ደፍሮ የተናገረ የለም። እንደዚህ ተጽፎ እያለ even የተጻፉትን እንኳን ራሱ ትክክል አይደሉም ወደሚል የሚያደላ ነው። ገድል ላይ የተጻፉትን ትክክል አይደሉም ወደሚል የሚያደላ ነው። አንተ ምን ትላለህ ለምትሉኝ አንድ ቀን ሙሉ ፕሮግራም አቅርቤ አመጣላችኋለሁ። በጣም እንደምትደነግጡ ነው የማስበው። ምክንያቱም በአሁኑ ሰዓት ሁሉም ቡና ጠጭ ነው። በአሁኑ ሰዓት ቤተክርስቲያናችን ውዝግብ ላይ ያለችው ቡና ጠጡ አትጠጡ ሳይሆን እየታመሰች ያለችው ሰላም የላትም ነው። ስለዚህ መቅደም የሚገባው ነገር እናስቀድም ብዬ ስላልኩኝ ነው እንጂ በዚህ ጉዳይ ላይ እናንሳ ብንል በጣም ብዙ ነገር ማውራት ይቻላል። ራሷ ቤተክርስቲያን ተወቃሽ የምትሆንበትን ነገር ነው ማነሳው። ለምን ይሄ ሆነ፣ ይሄ ነገር ለምን ተደረገ ብዬ በቪዲዮ የተደገፈ እርሻውንም ሁሉ ቀርጬዋለሁ በቪዲዮ። የሚገርማችሁ የቡና እርሻውን፣ ቡና የሚጠጣበት ገዳም አለ፣ ቡና የሚጠጣበት የሃይማኖታዊ ስርዓት ሁሉ አለ እና ያስደነግጣችኋል ስትሰሙት። እና የተደበላለቀ ነገር አለ። ደብተራውም ዛሩም ምኑም ምኑም ያደበላለቀው ነገር አለ እና ለሱስ ተገዢ አትሁኑ እንጂ እንደዚህ ቡና ጠጡም አትጠጡም የሚል የለም። በዚህ ድርሳነ ጽዮን ላይ ወይም ደግሞ ምንድነው ስሙ ማን ስላሴ ነው መጽሐፈ ስላሴ ነው ምን የሚል አለ? ድርሳነ ስላሴ እንግዲህ በዚህ መጽሐፍ ላይም ስለ ቡና የተጠቀሰ ነገር አለ ነው የሚባለው እና ባህታዊ ነው የጻፈው ይላሉ። አንዳንድ ጸሐፊዎች ናቸው ያስገቡት ብለው ይናገራሉ። እና ለመጠጣት የፈለጉ ሰዎች እንዲህ ነው ብሎ ይናገራሉ። አትጠጡ ብሎ ደግሞ ቡናን እርኩስ ነው ብለው እንደሚሉት እኔም እንደምናገረው ብለው እንደሚሉ ሰዎች ደግሞ ይሄ ትክክል የአምላክ ጽሑፍ ነው፣ የአባቶቻችን ገድል ነው፣ አትካዱ ይላሉ። እና የተደበላለቀ ነገር መኖር የለበትም። አንድ አቋም መያዝ አለባት ቤተክርስቲያን በዚህ ጉዳይ ላይ። ይጠጣ ወይስ አይጠጣ አይደለም። ለቤተክርስቲያን ለቡና ልማት ያሰብን ይመስል ወይም ጠጡለት ለሀገራችን ለአረንጓዴ ልማት ለቡና ጠጡለት ይጠጣ ምን ችግር አለው፣ ካልጠጣን ሀገራችን አታድግም የተባለ ይመስል ሁሉም ሰው ይቆረቆርለታል ለቡና። ግን የትም ቦታ ብትሄዱ ቡና ባዕድ አምልኮ ነው። በቃ ቡናን ለባዕድ አምልኮ ነው የሚጠቀሙበት። ነጮች ራሳቸው እንኳን ብታዩ ቡናን ካልጠጡ ያማቸዋል። ሲፈልጉ በእንቁላል አድርገው ይጠጡታል። አርጀንቲና ብትሄዱ ቡና በእንቁላል ነው የሚጠጣው። ቡና በእርጎ የሚጠጡ አሉ፣ በአይብ የሚጠጡ አሉ። የተለያዩ ነገር እየቀላቀሉበት ቡናን ከብዙ ነገር ጋር ይጠጡታል። ግን ካልጠጡ ራሳቸውን ያማቸዋል። ነጮች እንዲያውም ጥናት አድርገው የሚገርማችሁ ነገር ምናልባት በቀደም ያየሁት አንድ ቪዲዮ አለ። አቤል የወይኗ ልጅ ያወጣው ቡናን 10 ደቂቃ ቪዲዮ ነው፣ ገብታችሁ ብታዩት ደስ ይለኛል። ቡናን ይህን ቪዲዮ ካያችሁ በኋላ ቡናን ልጠጣ ወይም አልጠጣ ብላችሁ ትወስናላችሁ ብሎ የለቀቀው ቪዲዮ አለ። ምናልባት ይህን መልእክት ካስተላለፍኩ በኋላ ብዙዎቻችሁ ገብታችሁ እንደምታዩት ተስፋ አደርጋለሁ። እሱም ይህን ትምህርት እየተከታተለው ከሆነ በሰፊው ቢያቀርበው የበለጠ ኢትዮጵያ ውስጥ ቡና እንዴት እንደሚጠጣ ቢያቀርበው ጥሩ ነው። ምክንያቱም ከመናፍስት አንጻር ነጮች ቡናን ጠጥተው አብዝተው ሲጠጡ መናፍስትን ያዩ ሰዎች እንዳሉ ቡናን ሲጠጡ እናቶቻችን እንዲያውም በጣም በተደጋጋሚ በቀን 3 ጊዜ 4 ጊዜ አፍልተው በመጠጣታቸው እባብ መጥቶ ከሲኒ ውስጥ እንደሚጠጣና ያንን ቤት የበለጠ እንደሚወደው ነው የሚናገሩት እናቶች፣ እንደዚህ ባለ ውቃቢ፣ ባለ ዛር፣ ባለ አውሊያ የሚባሉት። ስለ ቡና እያወራኋችሁ አይደለም። ይሄ ልጅ እንደዚህ አይነት አምልኮ ይመለክበት የነበረበት ቤት ውስጥ ነበረ የኖረው። ድቁናውንም የተማረው የቤተ ክህነቱንም ትምህርት የተማረው እንዲህ አይነት ቤት ሆኖ እየተመላለሰ ነው። መጨረሻ ላይ ነው ትምህርቱ ጠንከር ሲልበት ወደ ቆሎ ትምህርት ቤት ተጠቃሎ ገብቶ ለ1 ዓመት ነው ለ2 ዓመት ያክል ጎጆ ውስጥ መኖር የጀመረው እዛው ገጠር ማለት ነው። እንጂ ቡና በጣም ነበር የሚጠጣው፣ እርካሽ ነበር አለ በዛን ጊዜ ቡና። የቡና መንፈስ ምን ያህል ከባድ እንደሆነ ከነጮችም ራሱ ጥናት ተደርጎበት ነው የታወቀው። ኢትዮጵያ ውስጥ ያሉ ቡና ጠጪዎችና ኢትዮጵያ ውስጥ ያሉ ቡና አምራቾች ወይም አንዳንድ ጽንፍ የያዙ ሰባኪያኖች ቡናን ከመናፍስት ጋር አታያይዙት ብለው የሚናገሩ አሉ። ግን እስቲ ያስቡት እንግዲህ የነጮች ጥናት ትክክል ነው ብላችሁ የምታምኑ ሰዎች ይኸው ደግሞ ሰይጣንን አይተናል፣ ቡናን ጠጥተው መናፍስትን አየን ያሉ ሰዎችም ጥናት ተገኝቷል፣ የብዙ ሰዎች ጥናት ነው ተገኝቷል ተብሎ ሲቀርብ ደግሞ ምን ትሉት ይሆን? ውሸታቸው ነው ካላችሁት እንግዲህ ማንን ነው የምታምኑት? ኢትዮጵያ ውስጥ ያለውን የእኛን ትምህርት ስናስተምር ካልሰማችሁ፣ የነጮችም ጥናት ካልሰማችሁ፣ የእናንተም ስብከት ደግሞ አንድ ስኒ ቡና ለመጠጣት ስለፈለጋችሁ ብቻ ጥቅሱን ወደ እናንተ ማዞር የለባችሁም። ለራሳችሁ እንዲመቻችሁ አድርጋችሁ ጥቅሱን አታዙሩት እና በዚህ ጉዳይ ላይ በሰፊው እመጣበታለሁ። ማልቀበለው አንድ ነገር አለ። ጌታችን ልክ ሲሰቀል ነው ትንባሆ ወይም ሲጋራ ማለት ነው ቡናና ጫት የበቀለው ጌታችን ልክ ሲሰቀል ነው የሚለውን ሀሳብ እኔም አልደግፈውም። አዝርዕት አንድ ጊዜ የበቀሉት መቼ ነው? ማክሰኞ ቀን ነው። በቃ ጌታችን ይሁኑ ሲል ዓለም ስትፈጠር ማክሰኞ ቀን አዝርዕት በሙሉ ተፈጠሩ። እነዚህ የሚበቅሉ ነገሮች በሙሉ እጽዋት በሙሉ የበቀሉት ማክሰኞ ቀን ነው። በቃ ከዛ በኋላ እግዚአብሔር ድጋሚ የፈጠረው ፍጥረት የለም፣ እርስ በርሱ ነው የሚዋለደው እንጂ። እና እንዲህ አይነት ፍልስፍናዎች እንዲህ አይነት አባባሎች እኔም አልደግፋቸውም። ግን ለመለመ አደገ በሚለው መውሰድ ይቻላል። ያም ደግሞ በወቅቱ ሳይታይ በዛን ጊዜ ሳይታይ ዛሬ እንደዚህ ነው ብሎ መናገር ከባድ ነው። የሮም ወታደሮች ጫት እየቃሙ ነበረ ጌታን ሲሰቅሉት ብሎ ከመፈላሰፍ ውጪ ያለ የሚያስቅ ተረት ነገር የለም። እንዲህ አይነት ተረቶች በጣም አስቂኝ ናቸው። የተደበላለቁ ነገሮችን ማጥራት ግን ያስፈልጋል። እና እናቴ አዳልሞቴን ታመልክ ነበረ፣ ለዚህ ነው ተጠራጣሪ የነበርኩት ብሎ ተናግሯል። አባቱ እልም ያሉ እልም ያሉ ደብተራ፣ እልም ያሉ ደብተራ፣ ስር ማሽ ቅጠል በጣሽ፣ መስቀል ከደረታቸው የማይጠፋ፣ አሳልሙን ላሏቸው መስቀል የሚያሳልሙ፣ ግንባራችንንም አሸት አሸት አድርጉ ላሉ ግንባራቸውን አሸት አሸት የሚያደርጉ፣ እንደገናም ደግሞ አዋርሱን ላሉ የሚያዋርሱ ግራ ያጋቡ አባት ናቸው። በሰፈሩ የታወቁ ናቸው፣ የሚፈሩ ግን አይቅጡ ቅጣት ተቀጥተው ነው የሞቱት። በጣም መጥፎ አሟሟት ነው የሞቱት። ተንሸራተው ነው የወደቁት የሚባለው ግን ሲወድቁ ተንሸራተው ወድቀው ታችኛው ማገር ላይ ነው ተሰክተው የተገኙት። በጣም የሚያሳፍር አሟሟት ነው የሞቱት። መንፈሱ መጨረሻ ላይ እንግዲህ ሰፍሮበት የነበረው ፈረሱን ፈረሴን ልሸኛት ነው፣ ፈረሴን ልወስዳት ነው ይላል የምላችሁም ለዚህ ነው። እና አንተ እንደዛ ብለህ ስትናገር አባቴ ነው ትዝ ያለኝ ነው የሚለው። አባቴ የሞተው እኔ የ23 ነው የ24 ዓመት ልጅ ሆኜ ነው ነው የሚለው። እና መናፍስትን በደንብ ነው የሚያዋርሰው። እስከ ሞተበት ሳምንት ድረስ መናፍስትን ያዋርስ ነበረ። ተው የሚለው ሰው አልነበረም። በጣም አደገኛ የተባሉ ስራ ስሮችንም ያገኝ ነበረ ነው የሚለው። እሱም ያገኛቸውን ስሮች ግን ለእኔ አያሳየኝም፣ ፊትም አይሰጠኝም፣ ቦታም አይሰጠኝም፣ ዞር ከዚህ ነው የሚለኝ። እና ቅብዓት እንደሆነ የሚያስገድደኝ እሱ ነው። እኔ የምሰራውን ስራ መተቱን ምኑን እንድትሰራ አልፈልግም። አንተ መጽሐፍቶችን አውቀህ ምን ብለህ ሊቅ እንድትሆን ነው የምፈልገው ነው የሚለኝ። ታዲያ መጽሐፍቶችን እንዳውቅ ከፈለክ ሌሎችን ብዙ መጽሐፍት የአንተን መጽሐፍቶች ላንብባቸው ሲል ይሄን መጽሐፍ እንድታውቅ አልፈልግም፣ አልተፈቀደልህም ለአንተ ነው የሚለኝ። አያችሁ፣ ዛሬ የሚድን ሰው ስለሆነ ነው። በጣም የሚገርማችሁ ነገር ተፍጨርጭሬ ተፍጨርጭሬ አባቴ ከሞተ በኋላ ነው መጽሐፍቱን ራሴ አንብቤ ደብተራ የሆንኩት እንጂ አባቴ አላስተማረኝም ነው የሚለው። ግን በተደጋጋሚ ይለፈልፈው የነበረውን ይደግመው የነበረውን ነገር ስሰማ ስላደግኩኝ ቀሎኛል ነው የሚለው። ትንሽ የምቸገረው የትኛው ቅጠል የትኛው ቦታ ላይ እንደሚገኝ አለማወቄ ነው።
እና ከክፍለ ሀገር ከመጣሁኝ በኋላ ስር ማስ ቅጠል መበጠስ አቆምኩኝ። ምክንያቱም ሙሉ በሙሉ ዕፀ መሰውሩን አንገቴ ላይ አድርጌ ስልብና ስራ ውስጥ ነው የገባሁት ነው የሚለው። ገንዘብ መስለብ ምናምን በቃ እንደኔ ምላሱ ጤፍ የሚቆላ ሰው የለም ነው የሚለው። ምዕመናን፣ ብሩካን፣ ጻድቃን ብዬ ስናገር በፍጹም በቃ በጣም በጣም ነው የምወደደው ነው የሚለው። ማያውቁኝ ደብር ከሄድኩኝማ በቃ ወዲያው ግን ከ8 ወር ከ6 ወር በኋላ ወዲያውኑ ባህሪ ይገለጣል፣ ይታወቃሉ። በገባሁኝ በሳምንቴ፣ በ2 ሳምንት፣ በወር በምናምን በቃ ከህዝቡ ጋር attach ለመሆን እሞክራለሁ። ጥሩ ወዳጅነት ለመፍጠር እሞክራለሁ። መድረክ ላይ አልጠፋም ምናምን እንደዚያ ነገር አደርጋለሁ። ከዛ በኋላ ግን ራሳቸው አገልጋዮቹ ይወቁብኝ አያወቁብኝ አላውቅም፣ ወይ የእግዚአብሔር አሁን ሳስበው የእግዚአብሔር መንፈስ ነው የሚያባርረኝ ነው የሚለው። የእግዚአብሔር መንፈስ ከመድረኩ ላይ ወዲያውኑ ገንጥሎ ነው የሚያስወጣኛል። በቃ መሄድ እፈልጋለሁ ግን አልሄድም። እነሱም አያስጠጉኝም፣ አይጠሩኝም። ህዝቡም በቃ ጥሩ ባልሆነ መንገድ ነው የሚያየኝ። ምንም ያጠፋሁት ጥፋት ሳይኖር ዝም ብዬ ከህዝቡ ጋር ገለማመጣለሁ አለ። በቅርበት ከቶሎ ቶሎ ከሚመጡ ምዕመናን ጋር በጣም ጥሩ ያልሆነ ግንኙነት ነው የሚፈጠርብኛል። እና ሰበካ ጉባኤ በሚመረጥበት ሰዓት በምናምን በዚህ በዚህ ሰዓት በጣም ተደማጭነት ለማግኘት እሞክራለሁ። ግን እንደዛም ሆኖ ይፈሩኛል፣ ይሸሹኛል እንጂ የሚናገረኝ የሚሰድበኝ የለም ነው የሚለው። እና ይሄ እንግዲህ ከላይ ከላይ ነው የነገርኳችሁ። ወደ ውስጥ ጠለቅ ብዬ የግል ህይወቱን ብነግራችሁ ከባድ ነው። የትዳር ህይወቱ ደግሞ አንድ ሌላ ራሱን የቻለ ገጠመኝ ነው። በጣም የሚያስደነግጥ ነው የትዳር ህይወቱ ራሱ። ሚስቱ ከባድ ነው። ብቻ ዞሮ ዞሮ ታሪክ ሲቆይ ከባድ ነው የሚሆነው። ለልጆቻቸው ስተወዋለሁ ይሄን ነገር፣ ልጆቻቸው ነገ ማደጋቸው አይቀርም፣ የአባታችሁ ትምህርት ነው፣ የአባታችሁ ገጠመኝ ነው የሚባልበት ሁኔታ ድንገት እንዳይመጣ ይሄ የኔ ታሪክ ነበረ ብሎ ሊነግራቸውም ስለሚችል ይሄን አልናገረውም። እና እጅግ በጣም ተጽዕኖ የሚፈጥር ህይወት እንዳሳለፈ ነው በትዳሩ ላይ የሚያሳየው። ሚስቱ እስካሁን ድረስ ራሷን አታውቅም እና ወደ ልቦኗ እንድትመለስ በመቁጠሪያ እየቀጠቀጠ እየሰገደ እየጸለየ ነው ያለው። በድን ያገባሁት ነው ብሎ የሚለው አሁን ያለቅሳል። ትንሽ ትንሽ የሆነ ሰዓት የምትባንንበት ሰዓት አለ እና ልጆቹን ካጠገቧ ታሸሻቸዋለች። የማን ልጆች ናቸው ትለኛለች አለ። እና normally ወጥ ትሰራለች፣ ትጫወታለች፣ ትስቃለች፣ ምን ትላለች፣ ግን ራሷ አይደለችም ነው የሚለው። እና ያው ይገባቸዋል መቼም። የፍቅር ጥያቄ አቅርቦላት በጣም በተደጋጋሚ እምቢ ብላው ስለነበረ ያው ያለኝ አማራጭ እጽ ማዋረስ ነበረ። ሄጄ ተጣበቅኩባት ነው የሚለው። እና ከዛ በቃ ልጅቷ የኔ ነው የሆነችው። መንፈሱን አዋርሼባታለሁ። Normal ሰው ነች፣ normal ሰው ነች ነው የሚለው። እንግዲህ የዛሬ ስንት ዓመት ነው ያዋረሳት? ጊዜው መናገር አይጠበቅብኝም። ደግሞ በዚህ አስልታችሁ ማን እንደሆነ እንድታውቁ አልፈልግም። እና normal ነች፣ ታወራለች፣ ትጫወታለች፣ ትስቃለች፣ ግን ራሷ አይደለችም። አይገርምም? ያውቃል ራሷ እንዳልሆነች። ምክንያቱም እንደዚህ አይነት ሰው አልነበረችም ነው የሚሉት ቤተሰቦቿ ራሱ። አሁን ወደ ጓደኞቹ ሊሄድላችሁ የማህበረ ቅዱሳኑ ወንድማችን የነገረኝን ልንገራችሁ። በፊት እኔ እዚህ ማህበር ላይ ከመግባቴ በፊት ወይም መምህር ሆኜ እዚህ ማህበር ላይ ከመቀላቀሌ በፊት የነበረው ህይወቱ እጅግ በጣም ቅንዝረኛ ነው የሚባለው። ቅንዝር፣ ሴሰኛ፣ ሴሰኛ እንኳን በእርግጥ ለባለትዳሮችም ሊሆን ይችላል። ግን ቅንዝረኛ ባለትዳር ላልሆነ ሰው፣ ሱስ ላለበት ወይም ደግሞ ሴሰኛ ለሆነ ሰው የሚሆን ነውና በቃ ዝም ብሎ ቅብጥብጥብጥ የሚያደርገው አለ አይደለ? ሴት ሲያይ ምን ሲያይ አገልጋይ ሆኖ ማለት ነው። ከዛ በተረፈ ደግሞ ቀልዱ ማይጥም ዝም ብሎ የሚለፈልፍ አይነት ሰው ነበረ። አሿፊ፣ በካህናት ላይ የሚያላግጥ ሰው ነበረ። የሚገርማችሁ ነገር እና ቄሱ መጣ የሚለው ቋንቋ ከእሱ ነው የተለመደው። አንድ ደብር ላይ ሄዶ ተቀጥሮ ዝም ብሎ ሲያገለግል እንትን ሲል መጣ የሆነ ተቀጽላ ስም ያወጣላቸዋል ካህናት ሲመጡ፣ ከቅርብነቱ የተነሳ፣ በጣም ከመቀራረቡ የተነሳ ተቀጽላ ስም አወጣላቸዋለሁ። ይሄን የሚነግረኝ ማን ነው? እንግዲህ ጓደኛው ነው። ያለውን ነገር ተናገር ስላለው ነግራችኋለሁ ለእናንተ። እኔም ከዚህ ከወንድማችን ያስቀረሁትም ትምህርት አለ። እንትን ትንሽ ወጣ ያለ ነገርም ስላለ ታሪኩ አስተማሪ ከሆነ ብቻ አውጣው እንጂ ለአንተ እውቀት እንዲሆን ነው የምነግርህ ብሎኛል። በትክክልም በድፍረት ያደረገውን ነገር ልንገርህ ነው የሚለኝ። ቤተክርስቲያንን በጣም ተዳፍሯታል፣ ግን እግዚአብሔር ቀስፎታል ነው የሚለው። ለ3 ወር ያክል የአባላዘር በሽታ አይሉት ምን አይሉት ከብልቱ ላይ የሚንጠባጠብ የሚቆራረስ ስጋ በሽታ መጥቶበት ነበረ። ይህንን ያደረገው ግን ቤተክርስቲያን በካህናት በር በኩል ሽንቱን ስለሸና ነው። መንፈሱን ለመዋረስ የግድ እንዲህ አድርግ ተብያለሁ ብሎ ስላለ ነው። እና እኔ ነኝ ያየሁት። ከዛ እግዚኦ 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 ብዬ እንዴት እንደዚህ ታደርጋለህ ስለው አንተ በቃ ዓይን ያወጣ ደፋር ሆንክ፣ በቃ ለየልህ ምናምን ብዬ ስለው ደንግጦ ወጥቶ ሄደ። እና አለቀስኩ ተደፍቼ፣ እሱ ሽንቱን የሸናበት ቦታ ላይ ተደፍቼ አለቀስኩ። ቤተክርስቲያን ሆይ፣ እግዚአብሔር ሆይ፣ እንዴት ዝም አልክ፣ እንዴት ዝም ትላለህ ብዬ አለቀስኩ አለ። ከዛ ሄጄ አልቅሼብሃለሁ ብዬ ነገርኩት አለ። አልቅሼብሃለሁ፣ ለካ ወደ እሱ የላከኝ ይሄንን ነገር እንዲነግረኝ ፈልጎ ነው። የሚገርማችሁ ይሄንን ነገር እንዲነግረኝ ፈልጎ ነው። እና አልቅሼብሃለሁ፣ አንተ ለዚያውም ስጋው ደግሞ በሚያልፍበት በኩል እንደዚህ ነው ንቀት የምታሳየው። ለካ ዲያብሎስ እንደዚህ የምትዋረሱት እንደዚህ ንቀታችሁ ለእግዚአብሔር ያላችሁ ንቀት አሳይታችሁ ነው እናንተ እርጉሞች ምናምን ብዬ ስለው ዋ ነግሬሃለሁ እንዳላራውጥህ ምናምን ሲለኝ ነው ደንግጬ በቃ እኔም ደግሞ የዛን ጊዜ እፈራ ነበር አለ። እና የተዋረሰው መንፈስ አደገኛ መንፈስ ስለሆነ ሸሸሁ፣ ከዛ ቤተ ክርስቲያን ወጣሁ አለ። እንዲያውም ደብሬን የቀየርኩት በዛ ምክንያት ነው አለ ይሄ ልጅ ሲነግረኝ። ከዛ በኋላ ግን እዚህ ማህበረ ቅዱሳን ከገባሁ በኋላ የልብ ልብ ተሰማኝ። ይሄ አለ አይደለ እንዴት ነው ጽናት፣ እምነት ምናምን የሚባሉ ነገሮች ሲመጡ፣ አስተምህሮችን ስትማሩ ወይም አንዳንድ ነገሮች ስትማሩ ለውጥ ይመጣል። የባህሪ ለውጥ፣ የማን ምንድን ነው የሚባለው መንፈሳዊ ጡንቻ ታገኛላችሁ። እና ምንም እንኳን theory ላይ ጎበዞች ቢሆኑ ማህበረ ቅዱሳኖች ያው practically ብዙ ጊዜ እንዲህ አይነት እኛ የምናስተምረውን አስተምህሮ ባይፈልጉትም ግን theory ላይ አንዳንድ ጊዜ ስራ ሰርተዋል ብዬ አስባለሁ። ያን የእነሱ መጽሐፍት ነው እንግዲህ እኛም እየገዛን የምትመለከቷቸው፣ እኔ ጋ ያሉትም ከጀርባ የምታዩቸው አንዳንድ ቪዲዮዎች ላይ የምታዩቸው መጽሐፍቶች ሁሉም ነገር ከእነሱ ነው የሚገዙት። ከሌላ ከየትም አናመጣውም። እና አልቅሼብሃለሁ ካለው በኋላ የሚገርማችሁ በዛው ሳምንት ውስጥ አስደውሎ አስጠራኝና ያለቀስክበትን አምላክህን መልሰህ አልቅስልኝ ብሎን ያለኛል። ያለቀስክበትን አምላክህን መልሰህ አልቅስልኝ እና እግዚአብሔር እስከወሰነብህ ቀን ድረስ ተቀጣ እንጂ እኔ እባክህን አድኖ ብዬ አላለቅስም አልኩት አለ። አልቅሰህ ካሻልከኝ ኦርቶዶክስ እሆናለሁ አልኩት እሆናለሁ አለኝ አለ። እና በሱ ዙሪያ ያሉት ጓደኞቹ፣ በዙሪያው ያሉት ጓደኞቹ እንትን የሆኑ አልመሰለውም። ማለት ቅብአት ነበሩ፣ እርስ በርስ ይቀራረቡ ነበር አለ። እና እኔም እንደነሱ መስየው ረስቶት ቅብአት እንደሆነ የማውቅ መስሎት ወይም ደግሞ እኔም ቅብአት መስየው ድንገት ካፉ ሾልኮ አመለጠው። በህመም በስቃዩ ጊዜ ማለት ነው። በህመሙ ጊዜ እንዴ ኦርቶዶክስ አይደለህም እንዴ ስለው ሌላ ጥፋት አለ። በቃ እንደዚህ ብሎ ደነገጠ። አይ ሌላ ጥፋት ምንድነው? ሃይማኖትህ ምንድን ነው? አይ በቃ ያው ዲያብሎስን ለአንዳንድ ስራ አግዘኝ ብዬ ስለጠራሁት ከዛ አንጻር ነው እንደዚህ ያልኩ እንጂ የማንም ሃይማኖት ተከታይ አይደለሁም ብሎ በዛ ሸውዶኛል አለ። በኋላ ነው ቅብአት መሆኑን ያወቅኩት አለ። በኋላ ቆይቼ ነው የእሱን ጓደኞች ሳጣራ ቅብአት እንደሆኑ ስሰማ በጣም ደነገጥኩ አለ። በቃ እና በዚህ አጋጣሚ ሳልናገር ማላልፈው የአባላዘር በሽታ ምን ያህል ጊዜ ህመሙ እንደሚቆይ ባላቅም ከስጋ ከብልት ላይ ተቆራርሶ የሚወድቅ ፈሳሽና ስጋ እንዳለው ነው የሚናገሩት። በጣም ከባድ ቁስል ነው፣ ህመም አለው። በዝሙት የሚመጣም በሽታ ነው። ግን ይሄ በሽታ የመጣበት በእግዚአብሔር መሆኑን አመነ ይሄ ሰው። ለምን? የበለጠ እየተዳፈረ ስላስቸገረ ነው። ያንን ጊዜ ደግሞ ረስቼ ደፍኖኝ አይምሮዬን ነው እንደገና መልሼ ቤተክርስቲያን መዳፈር የጀመርኩት አለ። ያንን ጊዜ ረስቼ እንደዚህ ያለ ድፍረት አላደረኩም። ከዛ በኋላ ግን ያው አንዳንድ ጊዜ እግዚአብሔር ነው የቀጣኝ አይሉም ፕሮቴስታንቶችም ሆኑ ቅብአቶች ወይም ጸጋዎች ወይም ደግሞ ተሐድሶዎች በቤተ ክርስቲያናችን ውስጥ የሆነ ነገር ሲገጥማቸው መቅሰፍትም ሆነ ቅስፈትም ሲሆንባቸው ወይም የሆነ ተግሳጽ ሲመጣባቸው ደብተራ ቀጣይ ነው የሚሉት። ለምን አያምኑበትማ? ኦርቶዶክስ ሃይማኖትን ስለማያምኑበት። እሱም እንደዛ ነው ያለው። አንዱ ቄስ ነው እንደዚህ ያደረገኝ ወይም ደግሞ የሆነ ሰይጣን ይሆናል እንደዚህ ያደረገኝ ነው ብሎ የሚያስበው የነበረው። አያችሁ እንዴት አድርጎ ሰይጣን በአይምሮ ላይ እንደሚተክልበት በጣም የሚገርም እኮ ነው። ከዛ ሁለት ነገር ልንገራችሁ።
ብልቱ ላይ ያለው እንትን ቁስል በ2 ወር ውስጥ ከዳነለት በኋላ፣ 2 ወር ካሳመመው በኋላ ልክ ሲድንለት ቅዱስ ገብርኤል ተገልጾ ነው ሰይፉን አሳይቶት በማግስቱ ከተኛበት የተነሳው። ቅዱስ ገብርኤል ታይቶኛል ነው የሚለው። ቅዱስ ገብርኤል ከታየኝ በኋላ፣ ከህመሜ ከተነሳው በኋላ በፍጹም በቤተ ክርስቲያናችን ውስጥ ከምፈራው ጥቅስ አንዱ፣ ከምፈራው አስተምህሮ አንዱ ቅዱስ ገብርኤል ቁጡ ነው የሚለውን ቃል እፈራዋለሁ አለ። እውነትም ቁጡ ነው እላለሁ አለ። ለካ የቀሰፈኝ እሱ ነው ብዬ ነው የማስበው። አሁንም ያኔም እየፈራሁት ነው እንትን የምለው ማመነዝረውም። ከዛ በኋላ እንደዚህ ከተቀጣሁኝ በኋላ ከድቁንና ጊዜ ጀምሮ ወደዚህ ድቁናዬን አፍርሼ ምን ብዬ እንዳፈረስኩኝ ሳይታወቅ ማገለግልበት ጊዜ ነበር። ግን ገብቼ ውስጥ አልቀድስም አለ። ምክንያቱም የሚገፋኝ ኃይል እንዳለ ነው የምረዳው አለ። ውስጥ ገብቼ ባይገፋኝም ግን ውስጥ ስሜቴ ገብቼ ስጋ ወደሙ ጋር እንድጠጋ አይፈቅድልኝም አለ። ይሄ አንድ ነገር ነውና አስተዳደራዊ ስራዎች ላይ፣ ቢሮ ላይ ምናምን ላይ ነው የሚሽከረከረው እንጂ እንዲህ አይነት ቦታዎች ላይ እንትን አይደለም አለ። በጣም አንዳንድ የሚያሳፍሩ ነገሮች አሉ፣ ጥሩ ያልሆኑ ነገሮች። ግን እግዚአብሔር ደግሞ በቤታችን ውስጥ እንዳለ የሚያሳይባቸው ተአምራቶች ስላሉ ነው እንጂ እንደዚህ አይነት ምልክቶችን ባያይና ኃጢአት ብቻ የሰራ ሰው ቢሆን ኖሮ አላቀርበውም ነበር እኔ። ለምን ብዙ የሚሰናከሉ ብዙ ሰዎች አሉ። የዋሃን ክርስቲያኖች፣ አህዛቦች፣ የሌላ እምነት ተከታይ የሆኑ በጣም ብዙ ሰዎች ስላሉ ይህን ትምህርት የሚያዳምጡ ይፋ ማድረጉ አስፈላጊ አይደለም። ግን እውነተኛው አምላክ በቤታችን ውስጥ እንዳለ ማሳያው ደግሞ፣ ታጋሽ እንደሆነ ማሳያው ደግሞ አንዱ ምንድን ነው? ገና ገና በልቡ ውስጥ ነው እንትን የሚለው የሚያስቆመው። ቤተክርስቲያን መጥቶ ስጋው ደግሞ አካባቢ ቤተልሔም ውስጥ ገብቶ ሊርመጠመጥ ሲሞክር ከግቢ ነው የሚመልሰኛል። ዝም ብሎ በውስጥ በኩል እጭ ምን እዚህ ዝም ብሎ ዳቦና ሻይ እያፈሉ ምናምን ህዝብ እያበሉ ምናምን ብዬ እመለሳለሁ አለ። ግን አሁን ነው የገባኝ የሆነ ኃይል ይመልሰኝ እንደነበረ እንዳልገባ። ምክንያቱም እርኩስ ነኝ አለ። ረክሻ የረከስኩ ስለሆንኩኝ የምገባው ራሱ በድፍረት ሊሆን እንደሆነ ስለሚገባኝ ያኔ የምናገረው ንግግር እና አሁን የማስበው ሀሳብ በጣም ያስቀኛል አለ። እግዚአብሔር ወደ ውስጥ እንድገባ አለመፈለጉ በአይምሮዬ ላይ የሚፈጥርብኝ ዘዴ ስጋ ቆሽሿል አለ። እና ዳቦና ሻይ ደግሞ እየሰጡ እዚህ ዝም ብለው ህዝቡን እንትን ይላሉ ምናምን እላለሁ አለ። በሌላ በኩል ደግሞ ካህናት ሲያወሩ የምሰማው ነገር ደግሞ አለ። ስጋ ወደሙን ከዚህ በፊት ነግሬያቸዋለሁ። ስጋ ወደሙን በተመለከተ አንድ ሕፃን ልጅ በፍልሰታ ጊዜ ጴንጤዎች ልከውት ስጋ ወደሙን ሳትውጠው በአፍህ ይዘህ ና እዚህ እንመራመርበት ብለውት ስጋ ወደሙን በአፉ ይዞ እንደወጣ አደናቅፎት በመቃብሩ በኩል አካባቢ ስጋ ወደሙ ወድቆ እሳት ተነስቶ እንደነበረ የሰማሁት ታሪክ አለ። ይሄን ከዚህ በፊት ተናግሬያለሁ። ስጋ ወደሙን ሳይውጠው በአፉ ይዞት ሄዶ ማለት ነው። እንደዚሁም ሌላ ልጅ እንደዚሁ ሴት ልጅ ነች ያሉ እንደዚህ ስጋ ወደሙን ተቀብላ ከዚህ በፊት አቅርቤዋለሁ። ይሄን ነገር ታስታውሱ እንደሆነ ስጋ ወደሙን በአፏ አኝካ እንደዚህ አላምጣ ምን ብላ አኝካ ምን ብላ እንትን ስትለው አፏ በሙሉ እንደቆሰለ እና እንደዚህ አድርጊ ተብላ እንደሆነ አይላምጥም ሲባል አላምጪ ይሏታል፣ አይዋጥም ሲባል አትዋጪ ይሏታል። እና ተቃራኒ ነገር እየነገሯት ጓደኞቿ እስቲ አምጪውና እንመራመርበት ብለዋት ማይሆን ነገር እና አውጥታ ሁሉ በእጇ ይዛ አይታው ስትመልሰው እጇ አፏ ላይ ተጣብቆ የቀረች ልጅ አለች። ደግሞ ራጉኤል ቤተክርስቲያን የሰማሁት ይሄንን መርካቶ ራጉኤል በእጇ አወጣችውና ስጋው ደግሞ በእጇ ይዛው መልሳ ልትከተው እንደዚህ ወደ አፏ ክድን ስታደርገው እዛው እጇ ተጣብቆ ቀረ። ከዛ በስንት መከራ በግራ እጇ ጽፋ ነው ቄሶች ጸልየውላት ነው እንትን የሚባለው። እና አንድ ምስኪን ልጅ አለ አሉ እዛ። እሱ ልጅ ባገኘው ደስ ይለኛል። ራጉኤል ውስጥ የሚያገለግል ልጅ ነው። በጣም ትሁትና ስነ ስርዓት ያለው ልጅ ነው። እሱ ልጅ ነው መጥቶ እቅፍ ሲያረጋት የተፈታችው የሚባለውና ስጋው ደግሞ የሚቀበል ልጅ ነው። ስነ ስርዓት ያለው ልጅ ነው። ስለሱ ልጅም ሰምቻለሁ። ምናልባት ባካችሁ የምታውቁ ሰዎች ካላችሁ ስለሱ ልጅ በስልክ ደውላችሁ ቢሮ ድረስ ራሱ ብታመጡልኝ አድራሻውን ደስ ይለኛል። ራጉኤል ቤተክርስቲያን መርካቶ በትህትና የሚያገለግል በጣም ለጽድቅ የቀረበ ልጅ አለ። ብዙ የሚነገርለት ነው፣ በድብቅ ነው የሚወራው። እኔ እንግዲህ እሱን እናንተ ናችሁ የነገራችሁኝ። ብሰማው ደስ ይለኛል። ይሄ ልጅ ነው እንግዲህ ይቺ ልጅ አፏ ከእጇ እንዲላቀቅ ያደረገው የሚባለው በዛው ነው። ይሄን ልጅ ታሪክ የሰማሁት። ወደ ቁም ነገሩ እንምጣና ይሄንንም ታሪክ እሱ ያውቃል። ስለ ስጋው ደግሞ ኃይል እንዳለው አንዳንድ የሚሰማቸው ታሪኮች አሉ እና በስጋው ደግሞ በኩል ደግሞ የሚመተት መተት አለ ተብሎ ደግሞ የሚሰማም ነገር ስላለ ምንድን ነው ይሄ ነገር ግራ አጋባለሁ አለ። ኃይል እንዳለውም እሰማለሁ፣ እንደገና ደግሞ በቁርባን በኩል ደግሞ ሌላ ነገር የሚያደርጋሉ እያሉ የሚያወሩትም ነገር ደግሞ አለ እያልኩ እደናበራለሁ አለ። በዚህ አጋጣሚ ልነግራችሁ የምፈልገው ሁልጊዜ ውዥንብር ትሰማላችሁ። በቁርባን በኩል በፍጹም ድግምት አይሰራም። በፍጹም ይሄን እወቁ እሺ። ሰይጣን ለአንዴና ለመጨረሻ ጊዜ ከሚፈራውና ከማይዳፈረው ነገር ውስጥ አንዱ ቁርባን ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ተቀድሶ አፋችን ውስጥ የሚገባው ወደ ሆዳችን የሚሄደው ለሕይወታችን ምግብ የሆነው ስጋና ደም በፍጹም የትኛውም ደብተራ ተሐድሶም ይሁን ፕሮቴስታንት ማሳቀል የሚባል መጽሐፍ ላይ ይወጣል። በቁርባን በኩል ስጋው ደሙን ያቀብላል እያለ አንድ የሆነ የሚለፈልፍ ደብተራ የነበረ ጠንቋይ ነበር ብሎ የሚያወራ አለ። በፍጹም በስጋው ደሙ በኩል ድግምት አይሰጥም። ክርስቶስም ይሄን አያደርገውም። ሰይጣንም ይሄ እዚህ ቦታ ላይ አይጠጋም በፍጹም። ይሄን እርግጠኛ ሆኑ እሺ። እና በዚህ ጉዳይ ላይም ሲወራ ስሰማ እደነግጣለሁ አለ። ምንም ያየሁት ግን የለም አለ። በወሬ ደረጃ ነው የምሰማው አለ። እና ይህን ወሬ የሚያስወሩት ለካ በውስጣችን ያሉት እዛ ያሉት ሰዎች ናቸዋል። እንደዚህ ይደረጋል የሚሉት ተሐድሶዎች፣ አንዳንድ ሃይማኖቱ ካቶሊክ እንዲሆን የሚፈልጉ ሰዎች አሉ። አሁን ለምሳሌ እኔ የማውቀው የካ ሚካኤል ድሮ ዛሬ 30 ዓመት ምናምን አካባቢ ሐናንያ ምናምን የሚባሉ ሰዎች በነበሩበት ጊዜ የተሐድሶ አራማጆች ቤተክርስቲያኑን ሰንበት ትምህርት ቤቱን ሊቀይሩ ታስበው ነበረ። በስለት መልክ ኦርጋን ምናምን አምጥተው አስረክበው ነበር ሁሉ ኦርጋን ፒያኖ ማለት ነው። ወደ ተሐድሶነት ለመቀየር ካቶሊካዊ አካሄድ ለመሄድ በጣም ያልተደረገ ሴራ የለም። የስላሴ ቤተክርስቲያን 4 ኪሎ ያለው ስላሴ ቤተክርስቲያን ራሱ በድሮ ጊዜ ነው አሉ የዛሬ 50 ዓመት 60 ዓመት በኃይለ ስላሴ ጊዜ ይቀደስበት ነበር። ካቶሊኮችም ይቀድሱበት ነበረ። እንደ ካቴድራል የሚያገለግል ነበር ነው የሚባለው። እና በብዙ ድካም ነው ወደ ኦርቶዶክስ የተመለሰው። ይሄ ሁሉ በጣም ከባድ ነው። ብቻ አንዳንድ ጊዜ ቤተክርስቲያናችንን ለመገልበጥ ያልተደረገ ሴራ የለም። የኢሉሚናቲዎች ሴራ ነበረበት፣ የፕሮቴስታንቶች ሴራ ነበረበት፣ የተለያየ አይነት የፖለቲካ ሴራ ነበረበት። የኢሉሚናቲዎች በቃ ያልነካካት የለም፣ ያልተነፈሰባት ያልወጋት የለም። ቤተክርስቲያንን ከውስጥ በደብተራ ስትወጋ፣ ከውጪ በተለያዩ አይነት ወጊዎች ስትወጋ፣ ግን የወጓት ሁሉ ያዩዋታል ደግሞ አለች እስካሁን ድረስ የወጉት ሁሉ ያዩታል እንደተባለው ክርስቶስን ይኸው ቤተክርስቲያንን የወጓት ሁሉ አሁንም ድረስ አትፈራርስ አለች። በገደሉን ቁጥር እንበዛለን የሚባለው ለዚህ ነው። በወጉን ቁጥር እንፈወሳለን። እና እንደው እስቲ ወንድማችን ከተናገራቸው ንግግሮች ውስጥ የተወሰኑትን በሁለተኛው ላይ አቀርብላችኋለሁ። ሁለተኛው ላይ ሳቀርብላችሁ አስገራሚ አስገራሚ ድርጊቶቹን እናገርና ለ30 ደቂቃ ወይም ለ20 ደቂቃ ያክል አወራላችሁና በዛውም አገልጋይ ምን አይነት ሕይወት ሊኖረው ይገባል የሚለውን እንደ ስብከት እንደ ትምህርት አቀርብላችኋለሁ። እስካሁን የነገርኳችሁ እናንተን ግንዛቤ የሚጨምሩ ነገሮች ናቸው። ብዙዎቻችሁ የምታውቁት ነው። በአባቶቻችን በወንድሞቻችን ላይ የሚሰሩት በጣም ከባድ የሆኑ ሴራዎች አሉ። ንጹሐን ካህናቶች አሉ። ቢያንስ 20 ካህን እንኳን ቢኖር አንድ ደብር ላይ በትንሹ 24 ወይም 20 ካህን እንኳን ቢኖር ወይም እንደ 5 6 ዲያቆን ቢኖር ከነዛ ውስጥ ወይ ሁለት ወይም አንድ ደብተራ ቢኖር ነው። ያ ደብተራ ደግሞ ፈርተው አላጋለጡት ይሆናል፣ ወይም ደግሞ እነሱ ለምን እንደማያጋልጡት አላቅም ይሆናል እንጂ በእግዚአብሔር ላይ የፈለገ ቢገዳደሩ አቅም የላቸውም። ቤተክርስቲያንን የፈለገ ቢያደርጓት አቅም የላቸውም። እንዲያውም ከሃይማኖታዊ አሰራር አንጻር ቤተክርስቲያናችንን ለሀራጥቃም ሆነ ለተሐድሶ ወይም ደግሞ ለሌላ ሃይማኖት አሳልፈው ከሚሰጡት ዋነኞቹ የሚጠቀሱት እነዚህ አይነቶች ሰዎች ናቸው። ዋነኞቹ ግን ንጹሐን አባቶቻችንም እንዲሰደቡ ስለማንፈልግ ብዙዎቹን አናወጣቸውም። ስንት የዋሃን አሉ፣ ምስኪኖች፣ በጣም በጣም ገር የሆኑ ህዝቡን የሚያገለግሉ መስቀል ከማሳለምና ለሰው ከመጸለይ ከማልቀስ ውጭ ሌላ ነገር የማያውቁ ስንት ንጹሐን አሉ። እና የእነሱን እድሜ ያስረዝምልን፣ ደብተራውን ያስተምርልን፣ ልቦና ይስጥልን፣ እንደ ወንድማችን ይመልስልን። ዛሬ ፕሮግራምም ስላለን እና ከዚህ በኋላ ያለውን በሁለተኛው ገጠመኝ ላይ ማነው በቁጥር 2 ላይ ወይም ደግሞ B ላይ እንድታገኙት ስለምፈልግ ብቻ እዚህ ላይ አቆመዋለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ጠላታችንን ዲያብሎስን ይሰርልን።
የደብተራው መንፈስ ይምታልን። ጠቋር፣ አዳልሞቴ፣ ኦሰንጋላ፣ ኦፋብኮ፣ ኦፈደመና፣ ኦፈጨፌ፣ ታዬ ከራማ፣ ራሄሎ፣ ጨንገር፣ ሙጬ ዘሪጋ፣ አዳኝ ወርቁ፣ መተት፣ ቡዳ፣ አይነጥላ፣ ዛር፣ ቃልቻ፣ መስተፋቅር ከጓደኛ፣ ከጎረቤት፣ ከዘመድ፣ ከተለያየ ቦታ ከሆቴል የመጣ መንፈስ በሙሉ በጌታችን በኢየሱስ ክርስቶስ ስም የታሰርክ ሁን። ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባኦት፣ ኢየሱስ ክርስቶስ መድኃኔ ዓለም፣ አማኑኤል፣ እግዚአብሔር ሥላሴ፣ ቅዱስ ኤልማስ፣ ያህዌ ይርኤ የተባልክ የምትጠራ አምላካችን ሆይ ስለ እናታችን ስለ ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን። ጠላታችንን ዲያብሎስን ከእግራችን በታች እሰርልን፣ ቀጥቅጥልን፣ ጣልልን። በመመረጧ በእናትነቷ በአማላጅነቷ በቅድስናዋ በድንግልናዋ አምነናልና ይህን እምነታችንን ሊያፈርስ የመጣውን እርኩስ መንፈስ እሰርልን። በወንድምና በእህቶቻችን ላይ ያለውን የሚያጠራጥረውን የአዳልሞቴ መንፈስ ምታልን። ያመንህ አንተን ነው። አንተ አምላካችን ነህ፣ ፈጣሪያችን ነህ፣ አባታችን ነህ። ከአንተ በላይ የምናመልከው ምንም ነገር የለም። ያገለግሉን ዘንድ የሰጠህን ግን ቅዱሳን መላእክትን ትወዳቸዋለህና ስለ እነሱ ስትል ይቅር በለን። ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሩፋኤል፣ ስለ ቅዱስ ኡራኤል፣ ስለ ቅዱስ ሳቁኤል፣ ስለ ቅዱስ አፍኒን፣ ስለ ቅዱስ ፋኑኤል ብለህ ማረን፣ ይቅር በለን። ጠላታችንን ዲያብሎስን በቅዱስ ሚካኤል ሰይፍ ምታልን፣ በቅዱስ ገብርኤል ጦር ውጋልን፣ በቅዱስ ሩፋኤል እሳት አቃጥልልን፣ በቅዱስ ኡራኤል መብረቅ ምታልን። አባቶቻችንን እናቶቻችንን ትወዳቸዋለህና በኢሳይያስ 56 ላይ ቃል ገብተህላቸዋልና በቅጽርህና በቤትህ ቃል የገባህላቸው መታሰቢያ ያደረክላቸው አባቶቻችን እናቶቻችን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ፣ አቡነ ዜና ማርቆስ፣ አቡነ ሀብተ ማርያም፣ አባ መባጽዮን፣ ሌሎችም እናትና አባቶቻችን ቅድስት አርሴማ፣ ቅድስት ክርስቶስ ሰምራ፣ ቅድስት ወለተ ጴጥሮስ፣ ቅድስት ባርበራ፣ ቅድስት ሳቤላ፣ ቅድስት ዮስቲና፣ ቅድስት አፎሚያ፣ ሌሎችም እናቶቻችን አባቶቻችን ረድኤት በረከታቸው በእኛ ላይ ይደርብን። ጠላቶቻችንን ይዋጉልን ዘንድ ኃይላችን ከፊት ለፊት የሚሰለፉልን አድርግልን። እኛ አቅም የለንም፣ ደካሞች ነን። ጠላታችን ዲያብሎስ ሆይ ክደንሃል። እኛ ያንተ አይደለንም፣ አንተም የኛ አይደለህም።